ኖሮ በጣም በሱ ቃላት ተጠቅሜ ባወራ ደስ ይለኝ ነበር። ግን እንግዲህ እናንተ prophet ተብላችሁ ባለጋችሁና እኛ ደግሞ ባለጌ መሆን አንችልም። የምንናገረውን ቃል ግዴታ መምረጥ አለብን። ያው እንደ ክርስቲያን ማውራት ስላለብን እንጂ እንደ ሰውም ቆጥረን ከእናንተ ጋር communicate ማድረግ አንችልም። ሕሊናም የላችሁም፣ ሕሊናችሁም ይሰማችኋል ብለን አይደለም። ግን አሁን የምጠይቀው ሕሊና ያላችሁ ሰዎች፣ ሕሊናችሁ ያልሞተባችሁ ሰዎች፣ ሕሊናችሁን ያልቀበራችሁ ሰዎች እባካችሁ ፍትህ እኔ ጋር አልደረሰም የኔ ቤት አላንኳኳም ያልከው ኢፍትሐዊነት ነገ አድጎ አንተ ቤት ይመጣል። ስለዚህ ፍትህን ጠይቁ። ፍትህን ለአቤላ ጠይቁ። እኛ አቤል አጥፍቶ ከሆነ፣ ጥፋት ሰርቶ ከሆነ አይጠየቅ አይከሰስ አላልንም። ህግ አይጠይቀው አላልንም። ዱርዬ ግን እንደፈለገ ግን ይፈንጭበት የሚል ህግ ግን የለንም። ስለዚህ አሁን ያለው በዱርዬዎች እጅ ነው። ስለዚህ ወደ ህግ አግባብ ይመለስልን። ፍትህ እንፈልጋለን። የሚከሰስ ከሆነ በፍርድ ቤት በትክክለኛው መንገድ ይከሰስ። ወጥቶ ጠበቃም አቁሞ ስለ ራሱ መከራከር ይችላል። ግን ህግ አለ። እኛም በምንሄድበት መንገድ በህግ እንጠይቃለን። ምክንያቱም እኔ ኢትዮጵያ ውስጥ እስከማውቀው ድረስ አፈና ሰውን አፍኖ ማስቀመጥ ወንጀል ነው። ይሄ ሰውዬ ደግሞ ያደረገው እሱ ነው። እሱንም ደግሞ በኩራት ደረቱን ነፍቶ ይሸላለምበታል፣ ይዘባበትበታል። እየመጣ መንግስት የሆነ ነው የመሰለው፣ ሀገሪቷ ላይ የበላይ ባለስልጣን እሱ የሆነ ነው የሚመስለው። እንደፈለገ ይቅርታ አስጠይቆ ይቅርታ ከጠየቀኝ ትወጣለህ። ምን ስለሆንክ ነው አንተ ይቅርታ የምትጠየቀው? ለየቱ እውነትህ ነው ይቅርታ የምትባለው? እንዴ እኛ እኮ አይደለም ያዋረደ፣ በአደባባይ እኮ ራስህ እኮ ነህ cameraman editor ቀጥረህ እኮ ውርደትህን እኮ በአደባባይ እኮ እየቀረጽክ የምትለቀው እኮ ራስህ ነህ ጋቢ ጉተማ። እኛ አይደለንም በድብቅ ካሜራ እኮ ሄደን ተከታትለን እኮ አይደለም እኮ ነገርን እኮ አንተ እኮ ነህ ክብር መስሎ ማይምነትህን፣ ስህተትህን፣ ነውርህን ሁሉ editor cameraman ቀጥረህ አስቀርጸህ የምትለቀው። አረ ጆሮ ካለ ጋቢ ስማ። እንዴት ነው? አይደለም በጣም እንትን አልክ፣ በጣም ተወጠርክና ምንም ከልካይ አዛዥ የለብኝም አልክ። ተው፣ ህግ ያለበት ሀገር ነው። ተው፣ መንግስት አለ ሀገሪቷ ላይ። እና ጋቢ ተረጋጋ፣ ተው ተረጋጋ፣ ጋቢ ተረጋጋ። ለበላይም የበላይ ያለው፣ ምክንያቱም እንግዲህ አንተ እግዚአብሔርን እንደማትፈራ ያው በአገልግሎት አይተናል፣ በህይወት አይተናል። እግዚአብሔርን አትፈራውም። እግዚአብሔር መኖሩንም እንደምታምን እኔ by the way ጂሚ፣ እኔ እነዚህ ሰዎች እንትን ነው የሚመስሉኝ፣ እግዚአብሔርን መፍራት ምናምን ሳይሆን atheist እኮ ነው የሚመስሉኝ። ታውቃለህ፣ እኔ እግዚአብሔር በመኖሩ ራሱ የሚያምኑ አይመስለኝም። እነዚህ ሰዎች እግዚአብሔር አለ ብለው የሚያምኑ አይመስለኝም። እንደው መሸቀያቸውና እንጀራ መብያቸው ሆነ እንጂ እግዚአብሔር በእግዚአብሔር ስም መጥተው እህል በሉበት እንጂ እግዚአብሔር መኖሩን ራሱ የሚያምኑ አይመስለኝም። እኔ እግዚአብሔር አለ ብለው ራሱ የሚያምኑ አይመስለኝም። እነዚህ ሰዎች የሆነ በቃ አምላክ የለሾች ነው የሚመስሉኝ። እኔ ስተውም እኮ ነው ብዬ መገመት በጣም ነው የሚያሳፍረኝ። እነዚህ ሰዎች እግዚአብሔርን ደፍረውታል፣ ንቀውታል፣ አለም ብለው የሚያስቡ አይመስለኝም። እንደፈለጉ ነው የሚሆኑት፣ እንደፈለጉ ነው የሚፈነጩት። እና ተው፣ እግዚአብሔር በዙፋኑ ላይ አለ፣ እግዚአብሔር ይፈርዳል። እና እንደዚህ እንደተኮፈሳችሁ አትቀሩም። አንድ ትንሽዬ በሽታ እኮ ኩም የሚያደርጋችሁ በጣም እንደ ምናምን የሆናችሁ ሰዎች ናችሁ። ተው፣ ረጅም አይደለም ብዙ አይደለም የምትኖሩት፣ ትንሽ ነው የምትኖሩት። በልክ አድርጉት፣ በልክ አድርጉት። ተረጋጉ፣ ተረጋጉ። በጣም ሰከን በሉ። እነ ጋቢ በጣም ሰከን በሉ እባካችሁ፣ እባካችሁ። ጂሚዬ ቀጥሉ።
እኔ በጣም በጣም shock ያደረገኝን አንድ ነገር ልንገራችሁ። Is that important ይሁን ባይገባኝም በጣም ለእኛ አስፈላጊ ስለሆነ ነው። እዛ ዛሬ ስንጠይቀው እዛ ያሉ የነበሩ ፖሊሶችን እንኳን ስንጠይቅ እኛ ራሱ እርግጠኛ አይደለንም፣ በፈለጉ ሰዓት ሊወስዱት ይችላሉ እና ምን ህግ አለ ምላችሁ ነው ሲሉን ነበረ። ይህን ያህል እዚህ ሀገሪቱ ውስጥ ሕግ የሌለ አድርጎ እንኳን የመንግስት ሽፋን ምናምን አስመስሎ በውንብድና የመንግስትንም ስም እያጠፉ ሕግ እንደሌለም እያደረጉ ምናምን ምናምን ነበረ እና እነሱ የያዙ ያዦቹ ራሱ ምን ሕግ አለ ብላችሁ ነው እያሉን ነበረ። በጣም የሚያሳፍረው ማለት ነው። የያዙት እንኳን ሳይቀሩ፣ እዛ እንዲጠብቁ እንኳን የተመደቡት ሁላ ሳይቀሩ ማለት ነው። በጣም አሳፋሪ ማለት ነው። በጣም በጣም በቃ ውስጤን shock የሆነበት ጉዳይ ይሄ ነበር። እነሱ እንኳን next move ኣቸውን አያውቁም። ሲፈልጉ አምጥቶ ያስቀምጧቸዋል፣ ሲፈልጉ አንስቶ ይወጣሉ። አለቀ። ስለዚህ ሌሎች የምትናገሩ አሁንም ቢሆን ፍትህ ነው እየጠየቅን ያለ ነው። ሌላ ፕሮፓጋንዳ አይደለም እያስነሳን ያለ ነው። ይሄ ወንድም በቃ ልትተዉት ይገባል። ለማን? ለእኛ ለወንድሞቹ፣ ለምክሩም እኛ እናንሰው። በቃ ለምክርም ቢሆን ከእናንተ የተሻለ አእምሮ አለን፣ እግዚአብሔርንም እንፈራለን። ለምክርም ቢሆን እኛ አናንሰው። አግታችሁ ምንም የምትመክሩት ነገር የለም። ምነው እዛ የተነጋገረውን እናውራ እንዴ? አስፈላጊ አይደለም ብለን እኮ ነው ዝም ያለው። ስለዚህ ለምክርም ለግሳጼም ቢሆን ወደ ወንጌል ተመለስም ማለት ካለብን እኛ እንበቀዋለን እንጂ አግታችሁ የምትመልሱት ወንድማችን አይደለም። ስለዚህ ሁላችሁም humanity የሚሰማ እኔ እግዚአብሔር ይባርካችሁ። በጣም humanity ተሰምቷችሁ ኦርቶዶክሳውያን እህት ወንድሞቻችን በዚህ አጋጣሚ በጣም ልናከብራችሁ እንደምንወዳችሁ ከምር ከምር ከልብ በሆነ ምስጋና ልናመሰግናችሁ እንወዳለን። ስለዚህ የምትገቡ ሰዎች focus አድርጋችሁ የምታወሩት፣ focus አድርጋችሁ እንድታወሩ ፈልገው የዚህ ወንድማችን ፍትህ እያላችሁ ነው። የተሰማችሁ ማውራት ትችላላችሁ፣ ግን በጣም ተረጋግታችሁ ምናምን እንድንወያይ ነው የምንፈልገው። እና ሄለን ድምፅሽን አሰሚን።
እሺ ጀሚ፣ ሰላም ለእናንተ ይሁን። እንዴት አመሻችሁ?
እግዚአብሔር ይመስገን ደህና ነን። ሄሉዬ።
ድምፄ ይሰማል?
ይሰማል።
አዎ፣ ያው እንግዲህ በመጀመሪያ እግዚአብሔር ይመስገን ቢያንስ ትንሽ ደስ ብሎኛል። አንደኛ ያለበት ቦታ መታወቁ፣ እንደዚህ ድምፁ መሰማት መቻሉ ተስፋ ነው ለእኛ በጣም ለተጎዳን እህቶቹ ማለት ነው። ሲቀጥል በተደረገው ነገር በጣም አፍረናል። ሲጀመርም የምናፍርባችሁ ሰዎች የነበራችሁ ሰዎች ናችሁ። ለእኛ እንግዳ ነገር አይደለም። በእናንተ ማፈር፣ በእናንተ መደንገጥ፣ በእናንተ መሸማቀቅ እንግዳ ነገር ባይሆንም ይሄ ግን ለየት ያለ ሆነ። በጣም ውንብድና ገኖና ጎልቶ የሚታይበት፣ ሕግና ፍትሐዊነት በፍጹም የማይታይበት ነገር ሆኖ ስናገኘው ደነገጥን እንጂ ማለት ነው። የእናንተ አሳፋሪነት አዲሳችን ሆኖ አይደለም። ስለዚህ አሁንም ቢሆን ፍትህ ለወንድማችን እያልን፣ ሌላው ነገር ደግሞ ጅሚዬ፣ እኔ ትላንትና በ page ጽፌው ነበረ። ልንነግራችሁ የምንወደው ነገር ስሙን ስጠራው ይከብደኛል። አሁን ወንድማችን ያስያዝከው ሰውም የእሱ ጭፍራ ጋሻ ጃግሬ ሆናችሁ የምታበሩ ሰዎችን ብትሆኑ እመኑኝ፣ አቤል አቡና አይደለም ምንም ባላጠፋው ነገር ይቅርታ ጠይቋችሁ ስራውን ቢያቆም እንኳን፣ ምንም ነገር ባላደረገው ነገር አጥፍቶ እንኳ ተገኝቶ ይቅርታ ጠይቋችሁ እሱ አፉን ዘግቶ ዝም ቢል፣ እመኑኝ አሁን ያለው ወጣት፣ አሁን ያለው ትውልድ ለእውነት የሚዋጋ፣ ለእውነት የሚታገል፣ እውነት ጠንቅቆ የገባው፣ ለሚባለው ነገር ሁሉ እጁን አንስቶ አሜን የሚል በግ ሳይሆን ለምን ብሎ የሚጠይቅ ነቄ ትውልድ ነው ትውልዱ። መጪውን ትውልድ ልትፈሩት ይገባችኋል። በየጓዳው ሆኖ የእግዚአብሔርን ክብር የሚጠባበቀው ትውልድ ነፍ ነው። እነ አቤል ወይም ደግሞ እዚህ የምታያቸው እነ ጅሚ አሉ አይደል? እነ ጀርሚ አሉ ወንድሞቻችን የእውነትን ወንጌል ይዘው ለወንጌል የሚዋጉ፣ ብዙ ስደት የሚደርስባቸው፣ ብዙ ነገሮቻቸውን lose እያደረጉ ያሉ ወንድሞች እንዳሉ ጠንቅቀን እናውቃለን። አሁን ፊት ለፊት የምታያቸውን ግን ደግሞ ከነሱ ጀርባ በጣም ብዙ ወንድሞችና እህቶች አሉ። እነሱን ብትፈሩ ይሻላል። ወደ እግዚአብሔር ብትመለሱ ይሻላል። እሱ ነው የሚያዋጣችሁ። እኔ ብዙ ነገር ማለት አልፈልግም። ጀርሚ ወንድሜ ብዙ ነገር ብሏል። ጂሚዬም እንደዛው፣ ተስፋም እንደዛው። ተባረኩልኝ እናንተ ወንድሞቼ፣ ወዳችኋለሁ። አቤላዬ በጣም ናፍቆናል። ነገሮች ሁሉ ተስተካክለው በሰላም ተመልሶ ልናየው እንደገና እንናፍቃለን።
እኛ የእውነት እህት ወንድሞቹ። ስለዚህ ፍትህ ለወንድማችን። በእናንተ ግን
ነበር። ነገር ግን በማላውቀው ስልክ ዋትሳፕ ላይ ደውለው ያለሁበትን ቤት ሳይቀር ነግረውኛል። አርፈህ ማትቀመጥ ከሆነ የእሱ እጣ ይደርስብሃል ብሎ ስልኩን ዘግቶ block አድርጎኛል። ምናልባት ድምፄ ከጠፋ በሆነ ሰዎች ታግቻለሁ። በቃ ስጋት ሆነዋል። ታውቃላችሁ፣ በዚህ ልክ ማንም የሚናገራቸው የሌለ፣ እኛም ነገሮች የሆኑ ነገሮች ሲቀሰቀሱ ሰሞነኛ ነው። ትላንትና ተስፍሽ እንዳለው trend አድርገናል። አንዳንድ issue ዎችን trend ነው የምናደርጋቸው፣ እንደ አንዳንድ መዝሙሮች ማለት ነው። ቶሎ እንረሳቸዋለን። ቶሎ ነው የምንተውላቸው። እኛም ጓ ብለን ምናምን እንትና እገዳ ወጣበት ሲባል ገዳም እንላለን፣ ወዲያው እንረሳለን። እንትና እንዲያደረገ ሲባል፣ ወንጌላውያን አማኞችን የማይወክል ነገር አደረገ ሲባል ወዲያው የሆነ የሆነ ነገር ይባላል፣ ቶሎ ይዘጋል፣ ፋይሉ ይዘጋል። እና ምን ልላችሁ ፈልጌ መሰላችሁ፣ በዙሪያችሁ እንኳን አሁን እንኳን አይሰማም።
ድምፅ ታፍኗል። እንትን ላይ አድርገው አስቀምጠው።
እሺ ቆይ እያስተካከልኩትኝ ነው። አሁን እንኳን ቪዲዮ እየሰሩ ያሉ ወንድሞች እንኳን ሳይቀሩ safe አይደሉም። Even ማለት ነው። ሌሎችን ተውና ሌሎቹ ችግር የለውም። ይሄ አንዴ ምናምን እንደዚህ ቪዲዮ በመስራት የሚታወቁትን ተዋቸውና even justice እያሉ ቪዲዮ እየሰሩ ያሉ ሰዎች እንኳን safe አይደሉም። ይሄን ያህል የልብ የልብ እስኪሰማቸው ድረስ ደግሞ ያደረስናቸው እኛ በገዛ እጃችን ነው። በገዛ ምክንያቱም ለወንድሞቻችን care እየሰጠን አይደለም። ሰሞነኛ ቅወጣ ነው የምንቀውጠው። በቃ ጩኸት ብቻ ሆኗል። እና ተስፍሽ የምትለው ነገር ካለ በልና እኔ ከዚህ በኋላ ሀሳባችሁን
መልካም። የተወደዳችሁ ወንድሞች እንደምናላችሁ፣ እግዚአብሔር ሰላም ከእናንተ ጋር ይሁን። ሁላችሁም ውድ ኦርቶዶክሳውያን በዚህ የምትገኙ፣ እኔን የምታውቁኝ የመጣችሁ እዚህ ቤት፣ በዚሁ አጋጣሚ ያው ሀዘን ላይ ብንሆንም እንኳን አደረሳችሁ ብዬ ጀምርና ያው አንድ ሰው፣ አንድ ንጹህ ዜጋ ኢትዮጵያዊ፣ አንድ ንጹህ ዜጋ ኢትዮጵያዊ፣ ማወራው ስለ ግለሰብ ስላሉ ስለ አንድ ንጹህ ኢትዮጵያዊ ነው ማወራው። ይሄ አንድ ንጹህ ግለሰብ ኢትዮጵያዊ የቤተሰብ አስተዳዳሪ ያለ ፍርድ ቤት ማዘዣ፣ ፍርድ ቤት ማዘዣ ሳይወጣ እና ህጋዊ ባልሆኑ አካላት በአንድ ግለሰብ መሪነት እገታ ተደርጎበታል። ይህ ከሆነ በኋላ ከህግ አግባብ ውጭ በሆነ ተግባር በራሱ መኖሪያ ወይንም ደግሞ ራሱ ሌሎች ሰዎችን በሚያሰቃይበት ቦታ በመውሰድ ይህን ሰው በማገት ለ2 ቀንና ለ3 ቀናት ድምፁ እንዳይሰማ በማድረግ ሆኗል ማለት ነው። ይህ ግለሰብ ከዚህ ፊት ለፊት የምነግራችሁ ነገር በደንብ ስሙ። ይህ ግለሰብ ከዚህ በፊትም በተለያዩ ሚዲያዎች በመውጣት ፖለቲካ ነክ የሆኑ ነገሮችን በመናገር፣ ብሔር ጠልቶ የሌላ ሰዎችን ብሔር በመዝለፍ፣ እያንዳንዱን ደግሞ እነ ፓስተር ቸሬን መጥቀስ እንችላለን። ፕሮቴስታንት ቤተ እምነት ላይ አገልጋይ ነን የሚሉ ሰዎችን ሳይቀር በመዛትና በማስፈራራት የሚታወቅ የቅርብ ጊዜ ትውስታችን ነው። አቡና ለፕሮቴስታንት ቤተ እምነት ሐሰተኛ ሸቀጥ ወይም ደግሞ ዘይት እየሸጡ የግል ጥቅማቸውን የራሳቸውን ጡንቻ የሚያደልቡ ሰዎችን በመቃወም ከመጽሐፍ ቅዱስ አንጻር ትክክል አለመሆኑን በመናገር እንደገናም የራሱን ቲክቶክ account በመክፈት እነዚህን ሰዎች challenge እያደረገ ሲታገል ያለ የቆየ ለብዙ ጊዜያትም በዚህ ሚዲያ ላይ የተቀመጠ ለዚህ ወንጌል ዋጋ የከፈለ ወንድማችን ነው። አንድ ሰው የፍርድ ቤት ትዕዛዝ ሳይወጣበት በመያዝ አንድ ፖሊስ በሌለበት የአዲስ አበባ ፖሊስ ኮሚሽን እንዲመለከተው የምንፈልገው የምንሰጠው ጥያቄ በመሀል ቦሌ በዮጎ አካባቢ የተባለው ይህ ሰው በዩጎ አካባቢ በአደባባይ በታጠቁ ኃይሎች ተዋክቦና እንግልት እየደረሰበት ወደ መኪና ገብቶ እየተደበደበ ተወስዷል ማለት ነው። ያም ከሆነ በኋላ ለእያንዳንዱ ወዳጆቹ ይህን የሚል text ሲላክ ነበር። Text ኡ እንደዚህ ይላል። እያንዳንዳችሁ አርፋችሁ ተቀመጡ፣ የአቤል አቡና እጣ ፋንታ ይደርሳችኋል። ካልሆነ ያላችሁበትን ቦታ በ location በማውጣት መተን አፈር ከድሜ እናበላችኋለን። ቃል በቃል ይላል። የደረሰን ከገቢ ጉተማ ከሚባል ግለሰብ ነው። ይህ ሰው ይቅርታ ይጠይቀኝ አቤል አቡና፣ ካልጠየቀኝ ደግሞ እያሰቃየሁት እያፈንኩት የራሴ ፖሊስ ጣቢያ ያለኝ ብቻዬን መንግስት የሆንኩኝ ማንም የማይነካኝ ሰው ነኝ በማለት በተደጋጋሚ ለወዳጆቹ ሲናገር ከርሟል። አሁን የምንጠይቀው ፍትህ ነው። የምንጠይቀው ነፃነት ነው። የምንጠይቀው የታገተ ወንድማችን ነፃ እንዲወጣ ነው። ይህ ሀገር ባለፈው ጊዜ እንደምታስታውሱት ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንደተናገሩት ፍትህ የሚሰፍንበት፣ ለፍትህ ወታደሮቻችን ዋጋና ደም እየከፈሉ ሀገራችን በፍትህና በነፃነት እንድትጓዝ ላለፉት 6-7 ዓመታት እየታገልን የቆየን ትልቅ መሪ ያለን የትልቅ ህዝብ ባለቤት ነን። ታዲያ አንዳንድ ሰዎች ብሔራቸውን ሽፋን በማድረግ ነገር ግን ወንጀል ሲሰሩ ኦሮሞ፣ ወንጀል ሳይሰሩ ደግሞ ቦዘኔና ዱርዬ የሆኑ ወንጀል መስራታቸውን ከብሔር ጋር እያያያዙ በብሔር የተጠቃው ወደሚልና ወደ ሌላ ፖለቲካ አቅጣጫ በመውሰድ ነገሮችን ለማጦዝ የሚሄዱበትን የፍጥነት ርቀት አይተናል። ገቢ ጉተማ የተባለ ግለሰብ አንድ ተራ ግለሰብ ሲሆን እንደፈለገ ወታደር ማዘዝ የማይችል፣ የራሱን ሕይወት እንኳን በትክክል ማዘዝ የማይችል እና ሸሚዙን በትክክል መልበስ የማይችል ሰው ነው። ይህ ሰው በአደባባይ ሰው የማሳገት ስልጣን ማን ሰጠው? ጥያቄ ነው። ይህ ሰው በአደባባይ ሰው እንዲያሳግት ስልጣን ማን ሰጠው? ያ ብቻ አይደለም። ስልክ እየደወልና በተለያዩ ሰዎች መልእክት እያስላከ እናንተም አይቀርላችሁም እያለ እንዲዝትስ ማን ስልጣን ሰጠው? ስለዚህ የምንጠይቀው ፍትህ ወደ ፍትህ ተቋማት፣ ሰብአዊ መብት፣ እንደገናም ከፍተኛ ወደሆኑ ወደ ጠቅላይ አቃቢዎች ቢሮ ሳይቀር ከነገ ጀምሮ እንቅስቃሴ የምናደርግ ሲሆን ነገ በሞጆ ማለትም 3 ቀን ካሰሩት በኋላ ወስደው ሞጆ ጥለውታል። በሞጆ በመሄድ አለ በተባለው ሞጆ 01 ገበያው አካባቢ በሚባል ፖሊስ ጣቢያ ምንም መረጃ ክስ በሌለበት መርማሪ ባላደራጀው ክስ ወንድማችን አሁንም እዛ ተገምቶ ይገኛል። ስለዚህ ዛሬ ገና ነው የእሱ የሆኑ ሰዎች ሄደው ሊያዩት የቻሉት ማለት ነው። ስለዚህ ነገ የምናደርገው አንደኛ ነገር ፍትህ የመጠየቅ እንቅስቃሴና በዛ ቦታ ሄደን ሁላችንንም ከገደሉን ይገሉናል፣ ካሰሩን ያስሩናል። ይህንን እንጠይቃለን። እኛ ኢትዮጵያዊ ነን። እኛ ግብር ከፋይ ነን። እኛ ለሀገራችን ጥብቅና የምንቆም ሀገራችን ወዳድ የሆንን ህዝብ ነን። እኛ ጠቅላይ ሚኒስትራችንን የምንወድ የምናከብር፣ በተለያየ አቅጣጫ ለልማት ደግሞ እጃችንን እየዘረጋን ያለን ግብር ከፋዮችና ነጋዴዎች፣ እንደገናም ተማሪዎች፣ እንደገናም ሀገር ወዳድ የሆንን ህዝቦች ነን። ስለዚህ ማንም አንድ ግለሰብ እየመጣ እንደፈለገ የሚያስፈራራን የሚዝትብን ሀገር አልገነባንም። ስለዚህ ይህ ሀገር፣ ይህ የምንኖርለት ባንዲራ፣ ይህ የምንኖርለት መንግስት፣ ይህ ተለወጥን ለውጥ አመጣን ብለን የምንናገረው ነገር ለዚህ ነው። አንዳንድ ግን አእምሯቸው ያልተለወጠ ከለውጥ ጎን ያሉ የሚመስሉ ነገር ግን ውንብድና ውስጥ ያሉ፣ ዘረፋ ውስጥና ሌብነት ውስጥ ያሉ ግለሰቦች እንደ ገቢ ጉተማ ያሉ ማለት ነው። እነዚህ ሰዎች በፍጥነት የጅራፍ በትራቸውን እንዲያቆሙና ወንድማችን እንዲለቁት ስንል በአጽንኦት እየተናገርን ይህንን ፍትህ ስንጠይቅ እኛ ላይ ለሚመጣው ምንም አይነት ነገር፣ እኛ ላይ ለሚመጣው ምንም አይነት ነገር አንፈራም፣ አንፈራም። የምንፈራውም ነገር የለም። ወንድማችን ፍትህ እንጠይቅለታለን። አመሰግናለሁ።
Thank you ተስፍሽ፣ በጣም አጠር ያለች በቃ ጽድት ያለች ሀሳብ ነው የተናገርከው። እግዚአብሔር ይባርክ። በነገራችን ላይ ኦርቶዶክሳዊ ወንድማችን ነው።
ዮዮ ምንድን ነው? ምን ነው ከኛ ቀድሞ ደረሰክ? እንደዛ ከሆነ መልካም። እሺ anyways እኛ ተፈታም አልተፈታም ይህ movement ኣችንን የምንተው አይደለንም። በቃ አንደኛችንን እኛ ወስነን ገብተንበታል። ከወንድሜ ጋርም ተነጋግረናል። ዝም የምንለው ጉዳይ አይደለም። ነገ መጥቶ አንተ ስለ አቤል አቡና ፍትህ ጠይቀሃልና ብሎ ሳብ አድርጎ ተስፋን ሳብ አድርጎ ቢወስዱት ምንም ዋስትና የለንም። ምንም ዋስትና የለንም። ብድግ ብሎ መጥቶ እኔን ሳብ አድርጎ ቢወስዱኝ፣ ብድግ ብሎ መጥቶ አንዱን እንዲህ ብለሃልና ብሎ ሳብ አድርጎ ቢወስዱት ምንም ዋስትና የለንም። ስለዚህ ዋስትናችን አንደኛ ወንድማማችነታችን ነው። እኛ እርስ በእርስ ፍትህ እያልን ለዚህ ወንድሞች የቆማችሁ እርግጠኛ ሆኜ የምነግራችሁ ነገ ለእኛም ትቆማላችሁ፣ እኛም ለእናንተ እንቆማለን። ስለዚህ እኛ መሀል ያለው chain ሊበረታ ይገባል። እስከ ዛሬ በጣም በትናንሽ በ silly ነገሮች እየተጣላን በ silly ነገሮች ወዳጅነታችንን እያቋረጥን ቀጥለናል። ወደዳችሁንም ጠላችሁንም ግን አሳልፋችሁ ስትሰጡን ግን የሚደሰተው ጠላት፣ ደስም የሚሰኙት ደግሞ እነኚህ የወንበዴ ተንቀሳቃሽ ቡድናት እንጂ ማንም አይደሰትም። ማንም በመጎዳት ውስጥ እኛ personally አንደሰትም። እንደዚህ ሁኑ። በቃ እኛ የምንፈልገው እንደ ራሳችሁ አድርጋችሁ የምትቆጥሩት ወንድማዊ ፍቅር እንዲኖራችሁ ከፈለጋችሁ፣ ኢየሱስ ክርስቶስ በመሃላችን ያስቀመጠውን ያን የተከበረውን ፍቅር ከፈለጋችሁት መጀመሪያ ይህን ወንድማችሁን ፍትህ ከመጠየቅ ይጀምራል። ይህ በግልጽ የተደረገ ነገር አልነበረም። እግዚአብሔር ረድቶት በጣም genius የሆነ ልጅ ነው። ከምር የእውነት የማደንቀው ማለት ነው። ቀድሞ ተጠንቅቆ ቪዲዮ ባይቀርጽ ኖሮ ምን ሊሆን እንደሚችል አስባችሁ ነበር? ማን እጅ ሊገባ እንደሚችል፣ ማን ሊያንገላታው እንደሚችል። እስከ ዛሬስ ድምፁ አይደለም ክሉ ትንሽ ፍንጭ እናገኝ ነበረ። ግን እግዚአብሔር ረድቶት ይህን ያህል እንኳን እስካይተማመንብን ድረስ፣ ይህን ያህል ከጎኑ እንወድሃለን የምንለው ሰዎች ምን እየደረሰበት እንዳለ እስካናውቅ ድረስ ቪዲዮ አስቀምጦ ግን ራሱን ጠበቀ። ወንድማችን ራሱን እስኪከላከል ድረስ አደረስ ነው። እኛ ፊት ባለመስጠታችን የተነሳ፣ እኛ እሱ ላይ በመጨከናችን የተነሳ። ምን አጠፋ? የድሃ እናቶች መቀነት አይፈታል እንጂ ምን አጠፋ? እንዲህ በመንግስት ስም ሽፋን አድርጋችሁ ወንጀል አትስሩ አለ እንጂ ምን አጠፋ? መንግስት ነካ እንዴ? አልነካም እኮ እንዴ። ይሄ ልጅ እኮ የራሱ የገዛ ትልቅ ስራ አለው። ግብር ይከፍላል። ምን ይላል ምን ይላል፣ ለእያንዳንዱ ነገር ላይ የሚሳተፍ ሰው ነው። Political ካደረጋችሁትም እኮ በጣም ቀላሉ by the way እንዴ። ይሄ ልጅ እኮ ጎኑ የሚሆን አንድ ሰው ከማጣቱ የተነሳ ራሱን የተከላከለው። እግዚአብሔር ረድቶት ቪዲዮ እኛ እጅ ገብቶ ከዛ አሰረጫጨንና ወንድሞችም በሌላ ሃይማኖት ውስጥ ያሉ ወንድሞችም የህግ አካላቶችም ገቡበትና ነገሩን እንዴ ገቡበትና በደንብ አነቃነቅ ነው እንጂ ሚዲያውን እውነት ይሄ ዎች ማለት ነው ለማንም አይመለሱም ነበረ። እንዴ ትላንት እኮ ነው ወደ እስር ቤት የመለሱት። ትላንት እኮ ነው ሄደን እንድናየው ያደረጉ። ማለት ትላንት ማታ በዚህን ሰዓት አካባቢ እኮ ነው እኔ በአፌ ጠይቄዋለሁ እኮ፣ መቼ ነው የመጣኸው? ዛሬ ትላንት ማታ ነው የመጣሁት። እንዴት መጣ? አይኔ ታስሮ ነው የመጣሁት አለ። እንዴ የትኛው የህግ አካል ነው አይን አስሮ እጅ አስሮ የሚያስገባው? የትኛው የህግ አካል? እስቲ እውነትን እናውራ። እሱ ራሱ እኮ ክስ ሊከፍት ይችላል ከፈለገ ከዛ ወጥቶ። እናንተ ናችሁ ያስበላችሁን፣ እነሱ አይደሉም እየበሉን ያሉት። እናንተ ፊት ሰጣችኋቸው፣ እነሱ በሉን። አለቀ። እንዲህ ይሄ ልጅ ቀድሞ ፋይል ባያስቀምጥ ኖሮ ማንሽም ማንሽም ዛሬ የት እንዳለ ደብዛው በጠፋ ነበር። ይህ ወንድም ተበልተን ነበር፣ ቁጭ ብለን እናለቅስ ነበር። እግዚአብሔር ግን እንደ ሰው አይደለም። እዚህ ውስጥ እንዳላችሁ እንደ አንዳንድ ክፉ ተናጋሪዎች አይደለም። እግዚአብሔር እንደናንተ እኮ ተሳሳስ በኢየሱስ ክርስቶስ ስም comment ኦችን እኮ ስታዩ እንዴት እንደሚመር እንዴት እንደሚሰቀጥጥ comment ኦችን ብታዩ ሂዱ እስቲ ፊት ለፊታቸው ቆሙ። እኛ እኮ ሽምግልና ብለን ፊት ለፊት ቆመን እንዴት እንደተንቀጠቀጠን እኛ ነን የምናውቀው። እንዴት እኮ ስንናገር መከራ፣ ዝም ስንል መከራ ነበረ እኮ ፊታቸው ቆመን።
ልክ ትንሽ ስንጎራበጣቸው እኮ ብድግ ይሉብን ነበረ። እንናገር እንዲህ ቁጭ ብለን እናውራ፣ አንድ ቀን እናወራዋለን። ቀን ይለፈና የእውነት ይሄ ሰው ላይ ፍትህ የሚሰራበት ከሆነ ፍትህ እንዴ ምን ማለት ነው? እኔ ጌታን ነው ብላችሁ ጎናቸው ቁጭ ብዬ ሰውነቴ ተንቀጠቀጠ። ምን ብዬ ጠየቅኩት መሰላችሁ? Okay ይሄ ሰው safe ነው ወይ? አልተመታም ወይ? አካላዊ ጉዳት አላደረሱበትም ወይ ብዬ ጠየቅኩት። Face to face ያውቃል። ይግባ ከፈለገ ልጠይቀው እችላለሁ። Face to face ሳልፈራው ነው ቸርቹ ድረስ የሄድኩት። ሳልፈራው ነው ያለበት ድረስ የሄድኩት። ገና ውጪ ቆሜ ነው ሰዎቹ አይቶ ምን ነው አጥሩ ዙሪያ ምን ነው በር ላይ ትቆማለህ ና ግባ ብሎ አስጠርቶኝ ነው የገባሁት። እነዚህ ይሄ ልጅ ይጎዱታል የሆነ ምን ነው ታዲያ ኬክ ሊያበሉት ነው እንዲህ ያለኝ ማለት ነው። ሰውነቴ ነበር የተቀጠቀጠው፣ ግን በቃ ተቆጣጠርኩ ራሴ። ምክንያቱም ፈርቾ ምናምን እንዲመስለው ስላልፈለግኩ ማለት ነው። እንዴ ምን ሆናችሁ ነው እንዴ? ተው እንጂ እንናገር ብንል ብዙ ነገር እንናገራለን። ግን ችግሩ ምንድን ነው? እናንተም ከጎናችን አይደላችሁ። ነገ የት ይውሰዱን የት ምንም ማናችሁም ፍትህ የምትሉልን የላችሁ የላችሁ። በጣም ጥቂት ሰው አሳልፋችሁ የምትሰጡ horror ጭራቆች ናችሁ የበዛችሁት። እኔ አንድ ነገር ልንገራችሁ፣ የእኛ ፍትህ አይደለም ለዚህ ልጅ፣ የእኛ የፍትህ ጩኸት አይደለም ለዚህ ልጅ ፍትህ ሆኖ አሁን የእውነት even ያለበት ቦታ ድረስ እንኳን at least ቦታው እንዲታወቅ የረዳው የእውነቴን ነው የምላችሁ እሱ record አድርጎ ያስቀመጠው ቪዲዮ ነው። እራሱ ለራሱ defend ያደረገ ጀግና ነው። እራሱን በራሱ የተከላከለ ጀግና ነው። እኛ ምንም አናመጣም ነበረ። እሱ ቪዲዮን ቀርቶ ባያስቀምጥ ኖሮ እሱ ቪዲዮን ቀርቶ ባያስቀምጥ ኖሮ ማንም አንደርስለትም ነበር። ማንም ማለት ነው። እንደውም ይልቁንስ የሰሙ ሰዎች ቢኖሩ ማለት ነው ጭራሽ እንደውም በርታ የሚሉት ይመስለኛል። እኔ እንደውም ትልቁ ፍራቻ የነበረው ሲቃወማቸው የነበሩ ሰዎች ሁላ አይዞ ከጎንህ ነን ያሉት ይመስለኛል ያን ግለሰብ። That's why የልቤ ልቤ የተሰማቸው ለዛ እኔ ልቤ ልቤ የተሰማቸው ይተኙለታል ብዬ አላስብም። ለዛ ነው እኛ ከዚህ ወንድም ጎን መቆም ያለብን። ከዚህ ወንድም ጎን የሌለ ገግመን ሰግጠን መቆም ያለብን። እሱ ነገ even አንድ ነገር ልንገራችሁ፣ በቃ አይወጣም ይቅርታ ካልጠየቀ እንኳን ቢባል ማለት ነው እንዴትም ታግለን ይቅርታ እናስጠይቀዋለን። እሱ ሲጠይቅ ግን ማለት ነው እኛ በ100 እጥፍ ብሰንባችሁ ነው የምንመጣው። በፍላሾቻችን ላይ ያስቀመጥነውን ፋይል ሳይቀር ነው ይዘን የምንወጣው። ያኔ ግን አታስቆሙ ነው። ግን የግል ድክመቶቻችሁ የግል ስህተቶቻችሁ አያገቡንም። የግል ድክመቶቻችሁ ከእግዚአብሔር ጋር ነው የሚገናኙት። እርሱ ነው ሊፈውሰው የሚችለው የግል ድክመቶቻችሁን ብለን አልፈናቸዋል አልፈናቸዋል። ጌታ በሚያውቀው ማለት ነው። እውነቱን እንነጋገር። ፋይል የያዝኩበት ሰው ነው እኮ ይታሰር እያለ እንትን ሲያወጣ የነበረው፣ ትእዛዝ ሲያወጣለት የነበረው። አሁንም ቢሆን ብዙ አትመጻደቁ። አልመጻደቅም፣ ተስፍሽም አይመጻደቅም፣ ጀርሚም አይመጻደቅም። ብዙዎች ቪዲዮ የሰራችሁ ሰዎችም አትመጻደቁ። ይህ ሰው ሰው ከማጣቱ የተነሳ ብቻውን ከመሆኑ የተነሳ ቪዲዮ አስቀመጠ። ምን ያህል በእኛ ተስፋ እንደቆረጠ ከዚህ ማየት ትችላላችሁ። ምን ያህል በእኛ ተስፋ የሌለው ሰው እንደሆነ በቃ ስላችሁ ሁላችንም አሳልፈን እንደምንሰጠው እስኪሰማው ድረስ ራሱን ለመከላከል ቪዲዮ ሰርቶ ያስቀመጠ ልጅ ነው። ቪዲዮ ባይገኝስ ብዬ ሳስብ ግን በቃ እግዚአብሔር አላደረገውም። እግዚአብሔር ቀድሞ ተጠነቀቀለት። እግዚአብሔር ቀድሞ ተጠነቀቀለት። ሃሌሉያ! በቃ ክብር ለስሙ ይሁንለት። ኢየሱስ ጌታ ነው። በማን ህይወት ላይ? በአቤል ህይወት ላይ። That's why ቀድሞ የተጠነቀቀለት። ለዛ ነው ቀድሞ ያሳሰበው። Genius ነው። እግዚአብሔር ስሙ ይባረክ። የእውነት ስለዚህ ወንድም አንድ ነገር ቢያደርጉት ኖሮ at least ማንነቱን አውቀን ነበር፣ ማን እንደሆነ አውቀን ነበር። እግዚአብሔር ስሙ ይባረክ። እኔ ከዚህ በላይ ምንም ልል አልችልም።
አንዳንድ ሰዎች እንትን ያደርጉልናል እና ምንድን ነው ሚዲያቸው ላይ ልከንላቸው ሀሳባችን የተጋሩ አሉ። ለዛ thank you ለማለትም ነው። እችን አጭር ቪዲዮ ላጫውትላችሁ ብዬ ነው።
Tap tap አድርጎላችሁ።
ተገኝቷል። ወደ ሞጆ አካባቢ ታስሮ ተገኝቷል የሚል መረጃ ሰምቻለሁ። ተገቢ አይደለም። ከተደረገ ተገቢ አይደለም።
ካልተደረገም ደግሞ ማብራሪያ ስጡበት፣ ማብራሪያ ስጡበት። ሊታሰሩ ይችላሉ። በነገራችን ላይ በተለይ የዚህ አሁን የዚህኛው ርዕሰ ጉዳይ ሀሳብ ለምን ታሰሩ ምናምን አይደለም። ሰዎች ሲታሰሩ በሕግ አግባብ ብቻ ቢሆን የተሻለ የሚመከረው እሱ። ደብዳቤ ጻፉ፣ ከፍርድ ቤት ማዘዣ አምጡ። ከዛ በኋላ ጥሪ ተሰጥቶ መውሰድ የሚጠየቅ ከሆነ ሁልጊዜም ቢሆን የህግ አግባብን መጠቀም ተገቢ ነው ለማለት እንወዳለን። ክቡራትና ክቡራን ወዳጆች የተከታተላችሁ ስለሆነ ከልብ ከልብ ነው የማመሰግነው። ዛሬ
ተባረኩ። ሀሳባችንን ስላስተላለፍልን አቤ thank you ለማለት ፈልጋለሁ። ምክንያቱም ሌሎቻችሁም access ላላችሁ ዓለም አቀፍ ለሆኑ ወዳጆቻችሁ እንትን አድርጉ። እንደዚህ አይነት ተጽዕኖ መፍጠር አለብን። በምናገኘው አጋጣሚ ሁሉ ፍትህ ለወንድማችን ስንል ፍትህ እውነታችንን ደግሞ ለሚናገሩልን እውነትን ለሚናገሩ ሰዎች ያለንን መረጃ ማስረጃ መስጠት አለብንና thank you አቢን thank you ለማለት ፈልጋለሁ። ሌላው መናገር የምፈልገው አሁን አቤል ላይ የተቃጣ ነገር አድርጋችሁ እንዳትወስዱ። አቤል ላይ የተቃጣ ነገር ወይም ደግሞ እዚህ ጋር የወንጌላውያን አብያተ ክርስቲያናት ህብረት እዚህ ጋር ትልቅ ማብራት በርቷል። ትልቅ ብርሃን ማለት ነው። ትልቅ ቀይ ማብራት በርቷል። በወንጌል ላይ፣ በእውነት ላይ፣ በፍትህ ላይ ነው እና እንደዚህ አይነት ወንጀል የተቃጣው እነኚህ ሐሰተኛ ስር የሌላቸው ሀረገው ነው በግንድ ላይ የተጠመጠሙ ከግንዱ መመገብን ብቻ የሚፈልጉ በራሳቸው መቆም የማይችሉ ከንቱዎች መጥተው እኛን ሊያስፈራሩ አይገባም። ስለዚህ እኛ የህይወትንም ቢሆን የአካልም ቢሆን ምንም አይነት ዋጋ ለመክፈል በክርስቶስ ፊት በገባ ነው የእውነት ቃል እኛ እንቀጥላለን። የምናቆመው ነገር የለም። ምንም የምንፈራው ነገር የለም። ምክንያቱም እውነትን መግለጥ ነው የምንገልጠው በፍቅር ነው፣ በጥላቻ አይደለም። እውነትን የምንገልጠው በሰውን በመደብደብ አይደለም። አያችሁ፣ እነሱ ወንጌል የላቸውም። ወንጌል የፍቅር ነው። ወንጌል የፍትህ ነው። ወንጌል የማፈን አይደለም። ወንጌል ሰውን የማፈን አይደለም። ወንጌል ሰውን የመሰወር አይደለም። ወንጌል የተሰወረውን የሚገልጥ ነው። ወንጌል ወደ ብርሃን የሚያመጣ ነው። ወንጌል ከጨለማ ሰውን ከእስራት የሚፈታ ነው። ነገር ግን እነሱ እያደረጉ ያለው ሰው ማሰር ነው። ከነዚህ ሰዎች እንድትለዩ ወንድማችን ጉሮሮ እስኪበጠስ ድረስ ስለጮኸ ስራቸውን ስለገለጠ ሊገሉት፣ ሊደበድቡት፣ አካሉ ላይ ቤተሰቡ ላይ እንደዚህ አይነት አደጋ ሊያደርሱ ተነሱ። እኛም ከወንድማችን ጋር ታስረናል፣ ከወንድማችን ጋር ተደብድበናል። ምክንያቱም አካል ነው፣ የቤተ ክርስቲያን አካል ስለሆነ ፍትህ እንላለን፣ እንጮዋለን። ምክንያቱም እኛ የሰማነው ወንጌል የፍቅር ወንጌል ነው። እኛ የምንከተለው በጌታ በኢየሱስ ክርስቶስ አምነን የዳነው የፍቅር ወንጌልን ነው። በጌታ ኢየሱስ ክርስቶስ አምነን የዳነው የንግድ ወንጌል አይደለም፣ የወንጀል ወንጌል አይደለም፣ የምህረት ወንጌል ነው፣ የፍቅር ወንጌል ነው። እነኚህ ከኛ አይደሉም። አሁን መለየት አለበት። እንክርዳዱ ከስንዴው መለየት አለበት። ገለባው ከስንዴ መለየት አለበት። ከነዚህ ጋር መደመር የለብንም። አንደኛ ይሄ ነው። ሁለተኛ መንግስት ሰው እንዴት በአደባባይ መንግስት ባለበት ሀገር የአዲስ አበባ ከተማ ፖሊስ ባለበት እንዴት በአደባባይ ሰው ታፍኖ ይወሰዳል? ይሄ ልጁ እንኳን አቤል እንኳን ከተፈታ በኋላ የምንጠይቀው ዝም የምንለው ነገር አይደለም። ሰው መንግስት ባለበት ፍትህ ባለበት ሀገር እንዴት ታፍኖ ወደ ሌላ አካባቢ ይወስዳል? ወንጀል እንኳን ቢሰራ ስህተት እንኳን ቢሆን ልጁ ወንጀል በሰራበት ቦታ ነው የሚጠየቀው እንጂ ሌላ ቦታ ከክልል ወጥቶ መጠየቅ አይችልም። እንዴት ከዚህ ወደዛ ወደ ሞጆ ሄደ? ከአዲስ አበባ እንዴት ወደ ኦሮሚያ ሄደ? ይሄ ኢፍትሐዊ የሆነ ነገር ነው የተፈጸመው። ይሄ ስርዓት አልበኝነት ነው። ይሄ ወንጀል ነው። ይሄ አጉራ ዘለልነት ነው በወንድማችን ላይ የተፈጠረው። ይህንን እንናገራለን፣ እንጮሃለን። ሌላው ደግሞ እዚህ ጋር የወንጌላውያን አብያተ ክርስቲያናት መሪዎች እናንተ ልትሰሩ የሚገባው፣ ለመንጋው ልትጠነቀቁ የሚገባውን ይሄ ብላቴና ስለተናገረ እናንተ መናገር የነበረባችሁን፣ እናንተ መጠበቅ የነበረባችሁን እሱ ሲናገር እናንተ ምን እየሰራችሁ እንደሆነ እኛ አናቅም። ይሄ የእናንተ ስራ ነው። ግን ይሄ ነገር ሲፈጸም ግን የት አላችሁ? የት ነው ያላችሁት? እረኝ በጎቻችሁን ጠብቁ ተብላችሁ በጌታ በኢየሱስ ክርስቶስ አደራ ተሰጣችሁ። በየቤተ ክርስቲያናቱ መጋቢ ሆናችሁ ተቀምጣችሁ ግን በጎቹን ተኩላዎች በየቦታው እያረዱ ሲበሉ ዝም ብላችኋል። እግዚአብሔር ግን ይጠይቃችኋል። የቤተ ክርስቲያን ራስ የሆነው ክርስቶስ ሲሉ ይጠይቃችኋል። ይሄ ቀላል ነገር አይደለም። ይሄ አካላችን ነው። ይሄ ወገናችን ነው። የቤተ ክርስቲያን አካል ነውና ይሄንን እንጮሃለን፣ የምናቆም አይደለም። ይሄንን በቅናት ነው እኔ ተሞልቼ የምናገረው። ምክንያቱም ይሄ ክርስቶስ ዋጋ የከፈለለት ወንጌል ነው እየተሰደበ፣ እየተረገጠ፣ እየተሸጠ ያለው። የመናገር ፈልጋለሁ። Mute ይደረግ። ምክንያቱም ይሄ በጓደኝነትና ልከክል በሚል አይደለም ሀሳባችን እየገለጽን ያለው። ይሄ የእውነት ክርስቶስ የከፈለለትን ዋጋ እንደዚህ በከንቱ ከየትም የመጡ ሰዎች መጥተው የሚነግዱበት፣ ኪሳቸውን የሚመሉበት፣ guard ቀጥሮ የሚንቀሳቀሱ፣ የሚጎማለሉበት፣ የሚሸልሉበት አይደለም። ይሄ ህይወት የተከፈለበት ነው። ይሄ ደም የፈሰሰበት ወንጌል ነው። ስለዚህ እንደዚህ አይነት አጉራ ዘለለት መቆም አለበት።
ሲደርስ ምናምን ወይ ገንዘብ ስታጡ ብቻ አይደለም ነግበኔ የሚባለው። እንደዚህ አይነት ያለ አግባብ የሆነ እኔ ስለ እንትኑም ነግራችኋለሁ። በደንብ ያጣራኋቸው ነገሮች አሉ። Personally በማውቃቸው ሰዎች check ያደረግኳቸው ነገሮች አሉ። Even እነዛ ቀይ ለባሽ የተባሉት፣ red bonnet ን ምናምን የሚባሉ ለብሶ ያዙት የተባሉ ሁላ ከእስር ቤት ተፈቶ የተቀናጁ ማፊያዎች እንደሆኑ፣ እንደዚህ አይነት ስራ እንደሚሰሩ እንኳን ሳይቀር በጣም ብዙ መረጃዎች ምናምን ነገር ከቀን ከጠዋት ጀምሮ ስሰማ ነበረ። ተደውሎም ሲነገረኝ ነበረ። ደውሎም ደግሞ ልክ ልኩን የነገረው ሰው አለ። በደንብ ያውቀዋል። እሱ ቢገባ ማለት ነው ምን እንዳደረገ፣ ያደረገውን ነገር እንዳለ ያውቀዋል። ቀን ላይ በጣም ደጋግሞ ምናምን ሲደውል ነበረ። አሁን ምን ልላችሁ ፈልጌ መሰላችሁ? Even እነዚህ የወታደር ልብስ ለብሰው የሚንቀሳቀሱ አካላት አሉ። Literally ይሄ ልነግራችሁ እወዳለሁ። ምንም የሚመጣብኝ ነገር የለም። ቢመጣም ደግሞ ምንም አይነት ነገር defend እናደርጋለን፣ ማንም ባይከራከርልን ማለት ነው። ይህም ማወቅ አለባችሁ። እነዚህ የህግ አካላት መስሎ የሚንቀሳቀሱ ወንበዴ አካላት አሉ። ወገንታት ይሄን ልንገራችሁ፣ ለሰው የማይራሩ፣ በፊት በቀድሞ ህይወታቸው ወንጀለኞች የነበሩ፣ ከእስር የተፈቱ በቀድሞ ህይወታቸው ግን ጤናማ ያልነበሩ፣ ይህም ማወቅ አለባችሁ። እነሱን ነው አደራጅተው የለቀቁብን። ቆይ አንዴ ላስተካክልላችሁ። Okay እሺ። ስለዚህ አሁን ይሄ serious issue ነው ከሆነ ቪዲዮን አጥፍቻለሁ። ቪዲዮን እኔ ያጠፋልሃለሁ፣ ግን የት እንዳለ ንገሪኝ። Safe ነው ወይ ይሄ ሰው ስል በስልክ እንኳን ሊያናግሯቸው አይፈልጉም። በአካልና ነው የሚሏችሁ። በአካል እንገናኝና ና even እራሳቸውን እንኳን የሚጠረጥሩ ሰዎች ናቸው። ሲናገሩ እንኳን በጣም በፍራቻ ውስጥ የሚያወሩ ሰዎች ናቸው። ማለት they know what they are doing፣ በቃ በደንብ ያውቁታል፣ ምን እየሰሩ እንዳለ፣ ምን እያደረጉ እንዳለ፣ ምን አይነት የሚያስጠላ ነገር እየሰሩ እንዳለ በደንብ ያውቁታል። እና በሀገራቸው በሰፈራቸው ከበርቴዎች ናቸው። የሚናገራቸው የለም። ሰው ሁሉ እንዴ ጎናቸው የነበሩ ሰዎች እኮ እሱ ቀና ሲል አብሮ ቀና ይላሉ፣ ቁጭ ሲል አብሮ ቁጭ ይላሉ፣ ሲናደድ አብሮት ይናደዳሉ፣ ረገብ ሲል አብሮት ረገብ ይላሉ። በቃ እንደዚህ ነበሩ አብሮት ዙሪያው የነበሩ ሰዎች ማለት ነው። ስለዚህ ይሄ ነገር serious issue ነው፣ serious case ነው። ምንም ያለ መፍራት መታችሁ ሀሳብ ብትሰጡ አትጎዱም። Share ብታደርጉ አትጎዱም። ምናችሁም አይነካ። Tap tap አድርጉ፣ tap tap አድርጉ። አሁን ይሄን ስላችሁ እንኳን አሁን እዛ ነው ያደረዋ ሞጆ እዛ ፖሊስ ጣቢያ ምናምን ማቆያ ነው። By the way ፖሊስ ጣቢያ ራሱ ምናምን አይደለም፣ ሄዶ ምርመራ የሚደረግበት አይነት ስፍራ ራሱ አይደለም። By the way ይህን ማወቅ አለባችሁ። ማቆያ ነው። የሆነ ግለሰብ አንስቶ ምናምን በሰው በሰው አድርጎ ቁጭ አድርግልኝ ብሎ የሚያስቀምጠው ቦታ ነው። እና እሱ የሚፈልገውን ነገር እሺ እስኪሉት ድረስ የማይለቁት አይነት ስፍራ ነው ያለው። By the way ሶፎንያስ መጥቶ በህግ ከለላ ስር ነው ምናምን ሲል እውነት መስሏችሁ ነው? እኔ ከጅምሩም አላምነውም።
ከጅምሩም ማምነው አይነት ሰው አይደለም። በህግ ከለላ ስር ነው ምናምን ምናምን ሲል እውነት መሰላችሁ?
ደላላ ነው። ሶፎንያስ የሚባለው ግለሰብ ደላላ፣ ደላላ፣ የሐሰተኛ ደላላ፣
ተባባሪ አንዱ ተባባሪ ሶፎንያስ ነው።
እውነታችሁ ከምር አዎ፣
ወንጀለኛ
ወንጀለኛ ተባባሪ።
እኔ ከጅምሩ ተናግሬ አይሆንም፣ አይሆንም። ምነው እንደው አቤል እንደው ስለሱ የሚጨነቅለት ሰው አጥቶ ሶፎንያስ የሚጨነቅለት ይመስላችኋል?
ደላላ ነው።
እንደው እኛ ወንድሞቹ አልቀን፣ እንደው እነ ጀርሚ አልቀው፣ እንደው እነ ጆን አልቀው፣ እነ አማን ሻሎም አልቀው፣ ሶፎንያስ ከሱ ከኛ በላይ ቀርቦት እንደዚህ አይነት ነገር የለም፣ የለም። Even እኔ አቤል አቡና እስር ቤት ወደ ማቆያ እንዳስገቡት ወይ ወደ እስር ቤት ወይ የህግ አካል ስር እንዳስገቡት ያወቅኩት ማታ እንዳስገቡ ነው የገባኝ። ሶፎንያስ ወጥቶ ሲናገር ቪዲዮ record ተደርጎ ሲ post በዛችው ደቂቃ ነው ከግል ቤታቸው አስወጥቶ ፖሊስ ጣቢያ እንዳስገቡት የገባኝ የዛን ሰዓት ነው። ምክንያቱም እያንዳንዱን step ኣቸውን እሱ ያውቅ ነበር። እያንዳንዱ እስቲ ደጋግማችሁ የተለቀቁ post ኦችን እዩ። የሶፎንያስ አትጠይቁኝ በቃ ደህና ነው ነበረ ሲል የነበረው detail እንኳን ሊናገር አልፈለግም። ምን ለምን እንወሻሻለን? ምን ያመጣል? ማን ምን ያመጣል? እዛ እኮ እየተጨነቀ 4 ቀን ሙሉ ምግብ ሳይበላ እኮ ቁጭ ያለው ወንድማችን ነው። አብረነው ባንበላ ባንጠጣ ይሻለናል። ብቻውን ለምን ሳይበላ ይጠጣል? አንድ አይነት አቋም እኮ ነው ያለን። ምን ነው የእናቶች መቀነት አይፈታን ያለው እኛም አይፈታም፣ እኛም እንዲፈታ አንፈልግም። በስመ ወንጌል አትነግድም ያለው እኛም እንድትነግዱ አንፈቅድላችሁ። እንዴ ምን ሆናችሁ ነው? ስለዚህ አንሰማም፣ በቃ አንሰማም። ልጁ እንኳን ሚዲያ ላይ ነገሩ ሲጋነን እና አንዳንድ የህግ አካላቶች ጓ ሲሉበት ምናምን ፈርቶ ምናምን ነው ወደዛ ያሸሹት። ጨንቆት ነበረ። ዛሬ በአም ብታው በቃ ማለት አቤል አቡና በባህሪው በነገራችን ላይ አውጥቶ የሚያሳይ አይነት ሰው አይደለም። ቢመታም ምናምንም ተመታው አይላችሁ። በጣም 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 ብታዩት ማለት ነው። ዛሬ ሁላ ስናየው እንዲህ ነካክቼ ሆና ደህና ነህ ግን ምናምን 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 ስለው ኧረ በጣም ደህና ነኝ፣ ግን አንድ ጥያቄ ጠይቆኝ ነበር። That's why ወደ ሚዲያ የመጣሁበት ምክንያት ምንም ምንም እኛ እንደነሱ በሰው በሰው የምንሄደው ጉዳይ የለም። አንሄድም። ህግ ያለበት ሀገር ውስጥ ካለን አንሄድም። ለምንድን ነው በሰው በሰው የምንሄደው? ለምንድን ነው ሰው የምንፈልገው? ለምን ምን ስለሆነ ነው ሰው የምንፈልገው? እንዴ እኛ እያለን ለምን ሰው እንፈልጋለን? ካስፈለገ ጠፍቶ ነው እንዴ? አልጠፋም እኮ ግን ወንበዴዎች አይደለንም። ወንበዴዎች አይደለንም። ህገ ወጥ በሆነ መንገድ የምንሄድ አይነት ሰዎች አይደለንም። አህያ ረገጠን ብለን ደግሞ አንራገጥም። ይህን ቁርጣችሁን እወቁ። የአህያ mood የአህያ ሴል የተገጠመባችሁ ሰዎች አህያ ረገጠን ብለን አንራገጥም፣ በጭራሽ አንረግጣችሁም። ግን ደግሞ ቦታችሁን እና ልካችሁን ማወቅ አለባችሁ። እሱን ደግሞ በደንብ እናሳያችኋለን። ያልበላው ያልጠጣው ያለ ብርድ ልብስ ያለ ምን ብርድ ውስጥ ያስቀመጣችሁ አይናችሁን ሸፍናችሁ አይኑን ሸፍናችሁ ከቦታ ወደ ቦታ ያሸጋገራችሁት ወንድማችን maybe ሲወጣ ብዙ የሚናገረው ነገር ይሆናል። ተስፋ አለኝ እንደሚለቁት። ምክንያቱም ቀላል አይምሰላችሁ ሚዲያ ላይ ያለው እንቅስቃሴ። ባለቤቱን ብታዩት እኮ እንዴት እንደምታሳዝን ቁጭ ሄዳ በቃ ምን እንደምታደርግ አታውቅም። እኛ 30 40 ሆነን ሄደን ክብብ ብናደርገው ኖሮ የእውነት ሰው እንዳለው አይሰማቸውም ነበር ማለት ነው። አሁን እኮ የልቤ ልቤ የተሰማው ማንም እኮ ያለበትን አናቅም ነበር። ማናችንም አናቅም ነበር። አቤል እኮ ራሱን የተከላከለው ቪዲዮን ባያስቀምጥልን ኖሮ እኮ የት እንዳለ አናቅም ነበረ ወገኖች። ይኸውላችሁ tap tap share ብዙ ነገር ይሄ justice ምናምን መጠየቅ ያለባችሁ at least አቤልን ጥሉት ለልጆቹ ስትሉ፣ ለልጆቹ ስትሉ። እነኚህ ለብዙ ዘመን ልጅ ያለ አባት ያስቀሩ አይነት ሰዎች ናቸው። አይመለሱለትም፣ አይመለሱለትም። ቅድም አንድ message አሳይቻችኋለሁ አይደለ? አንድ ወንድም ነው ቪዲዮ live ላይ ገብቶ እንዲህ ስለተናገረ ብቻ የተላከለት መልእክት ነው። አንተም የአቤል ዕጣ ፈንታ። አሁን ይሄ ወንድማችን የት ይግባ የት አይግባ አናቅም። ግን ደግሞ ምናልባት እግዚአብሔር ፈቃዱ ከሆነ ነገ በስልክ እናወራ ይሆናል። ግን ይሁ ነገር ቢሆን አናቅም። ለምን በወንድሞች በእኛ መሀል ያለው chain በጣም የላላና በጣም የወደቀ አይነት chain ስለሆነ ማለት ነው። አብያተ ክርስቲያን ይሄ council ምናምን ተዉ። Council እኔ ተስፋ ከቆረጥኩ ቆይቻለሁ። በ council በጣም ቆይቻለሁ። ይሄ በቃ በጣም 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 በቃ አንድ አካል እንደሆኑ ጨርሼ በቃ ዘግቼዋለሁ። እሱን አሁን ያለነው ለእውነት ብላችሁ የኢየሱስ ክርስቶስ ፍቅር ገብቷችሁ የኢየሱስ ፍቅር ልባችሁ ላይ ታትሞ ታትሞ ኢየሱስን ብቻ ናፍቃችሁና አፍቅራችሁ መጥታችሁ ለሰው ልጅ value የምትሰጡ ሰዎች ብቻ አብራችሁን እንድትሆኑ ነው የምንፈልገው። Double standard የምትሆኑ ሰዎች ውጡልን። በጌታ ፍቅር አንፈልጋችሁ፣ አንፈልጋችሁም፣ አታስፈልጉንም። ለምን እንጣላለን? ውጡልን። ለምን block እንደራረጋለን? ውጡልን፣ አንፈልጋችሁ። የወንድማዊ ፍቅር ያልገባችሁ ሰዎች ውጡልን። ዛሬ justice ያላችሁ ሰዎች ነገ የሆነ ነገር ቢደርስባችሁ እኛ ዝም አንልም ነው የምላችሁ። በቃ አንልም። ለምን እንላለን? አንልም፣ በጭራሽ ነው ማንለው። ስለዚህ አልናገርም እላለሁ፣ እናገራለሁ። ግን ደግሞ ምንም አሁን ላይ actually አሁን ላይ ብዙም የሚያሳስበን ነገር የለም። At least ቦታውን አውቀናል። ነገ ግን ብንችል በጣም ብዙ ሰዎች እንዳሉት ማሳየት አለብን። ተሰብስበን ሄደን ንቅንቅ እንዳይል ከዛ even በህግ እንኳን ይታይ ይቆይ ቢባል ማለት ነው አንድ ሰው ገብቶ እንዳያየው ከነዛ አካል አንድ ሰው መጥቶ ሊያናግሩ አይገባም። አንድ ሰው አጠገቡ ቆሞ ይቅርታ ጠይቅ ብሎ ሊጠይቁ አይገባም። እኛ ቆመን ማለት ነው እዛ ጋር ሞጆ አካባቢ ያላችሁ አንዳችሁ ሄዳችሁ at least እዛ ጋር ያለው የሚከናወነውን ነገር check አድርጉ። ሲፈልጉ ያስወጡታል፣ ሲፈልጉ ያስገቡታል። በህግ አካል እጅ አይደለም ያለው አይደለም። እንደፈለጉ ያስወጡታል፣ እንደፈለጉ ያስገቡታል። ይህን ደግሞ በመረጃ ነው የምነግራችሁ። አጣርተን የተመለስነው ከራሳቸው ከፖሊሶቹ እንደፈለጉ እንደሆኑ አይተናል በአይናችን። ስለዚህ ከቻላችሁ ልክ ስንሄድ መሄድ ከፈለጋችሁ ተሰብስበን ነው መሄድ ያለብን። እዛ ጋራ ተሰብስበን ነው የምንቆመው። ወንድ የሆነ ሰው አልፎ ሄዶ ይቅርታ ጠይቅ ይበለው። ምንም ጸብ ውስጥ የምንገባው ነገር የለም። ከኛ ጋራ ያለው እግዚአብሔር ግን ወይ ነገር የሆነ miracle ይፈጥራል። እኔ በሱ አምናለሁ። አንድ ሰው ግን ጎኑ አጠገቡ መድረስ እንደማይችል ማሳየት መቻል አለብን። ኑ እፈሱን ከፈለጋችሁ ህገ ወጦቻችሁን ሰብስቡና pistol ኦቻችሁ እንግዲህ ፋሽን አድርጋችሁ የያዛችሁት ቀላ የሌለው ጥይት የሌለው pistol ኣችሁን ለማስቦካት እንደምትጠቀሙት አይደለም። ሰብስባችሁ ከፈለጋችሁ ጥይትም አድርጋችሁበት እኛን እለፉና ከዛ እንደፈለጋችሁ አድርጉት። አሁን at least ቦታውን አውቀናል። እንግዲህ 300 400 ወይ 30 40 ሰው ሰብስባችሁ እንደምትወስዱ እናያለን። ግን ችግሩ ልክ እኛ እዚህ ጋር ስንስማማ ነገ ደግሞ የሚሄደው ሁለት ሰው ይሆናል ማለት ነው። ነገ ደግሞ በዛ ስፍራ የሚገኘው ሁለት ሰው ይሆናል። ከማናችንም እኮ እየቀደሙ እየሄዱ ከብዙዎች ወንጌላውያን አማኞች ቀድሞ ሄዶ እኮ check እያደረጉት ያሉት እኮ ኦርቶዶክሳውያን ናቸው። ለፖለቲካም ይሁን ለመልክም ይሁን ብቻ ቀድሞ ሄዶ አይተውታል። እግዚአብሔር ይባርካቸው። ምን አገባን እኛን። በቃ ዋናው ወንድማችንን ሄዶ ይዩልን፣ ሰው እንዳለው እንዲሰማው ያድርጉልን። ሂዱ ከፈለጋችሁ መልክም ስሩ እንዲህ ሰልፍ ይዛችሁ ምናምን፣ ዋናው ሰው እንዳለው እንዲሰማው አድርጉልን። ወንድማችን ወንድሞች እንዳሉት እንዲሰማው ማንም ደግሞ ሄዶ ለነውሩ ጀርሚ ቅድም ብሎታል እኮ ጀርሚ ቅድም ብሎታል። ለነውር ይቅርታ አይጠየቅም። ለነውር ይቅርታ አይጠየቅም። ለውሸት ይቅርታ አይጠየቅም። ጭራሽ ጭራሽ እየሸቀጡበት ለሸቀጣቸው በርቱ ማበረታቻ ክትባት እንስጣቸው። ኧረ እባካችሁ አይደረግም። እሱ ቢጠይቅ እኛ አንሰማው። ቢጠይቅ ምናልባት ጨንቆት ሊጠይቅ ይችል ይሆናል፣ እዛ ደብሮት ማለት ነው። አንድ አቋሙን ልንገራችሁ፣ አይጠይቅም፣ አልጠይቅም ነው ያለው። ስለዚህ የማይጠይቅ ግን ከሆነ በጉልበትም ሊሄዱበት ይችላሉ። ከፈለጉ ደግሞ ሊያንገላቱት ስለሚችሉ እኛ ጠበቅ ያለ አካሄድ መሄድ አለብን። አይጠይቅም፣ እንዲጠይቅም አንፈልግም። ለምን ይጠይቃል? ሲጀመር ለምን ይጠይቃል? ሲቀጥል ደግሞ በቻላችሁ መጠን ቤተሰቦቹን ለማሂ ለቤተሰቦች እየደወላችሁ support አድርጉ። ልጅ እጇ ላይ ይዛ ያለችው ብቻዋን ነው። አስቡት፣ እዛ ካስቀመጡት እኮ የግድ ምግብ ይዛ የምትሄደው እኮ ከአዲስ አበባ ተነስታ ሞጆ ድረስ እኮ ነው እየሄደች ምግብ የምታቀርብለት። እንዴ shame እኮ ነው። በቃ እሷ መንከራተትም የለባትም። አንደኛ መንከራተት የለባትም። እንዴ ልጆቹም መጨነቅ የለባቸውም ቤት ውስጥ። ስለዚህ እናንተ በቻላችሁ መጠን ሞጆ አካባቢ፣ አዳማ፣ ቢሾፍቱ ያላችሁ ሰዎች እስቲ ደረስ ብላችሁ ምግብ እያደረሳችሁለት የሚለብሰውን ልብስ ይዛችሁለት እየሄዳችሁ በቃ check አድርጉት። በእርግጥ ከነገ እንዲያልፍ አንፈቅድም። እኛ ነገሩን ይርዘም ምናምን ብለን አይደለም። እንደውም ቢኝ ብሎ እንኳን ከገፉበት እንደዛ ነው የምናደርገው። ስለዚህ ብዙም ጊዜዎቹን አልውሰድ፣ አላወራም እያልኩ እያወራው ስለሆነ እሺ ተስፍሽ የምትለውን ነገር ቀጥል።
እስቲ ከታች እነ ታፉ አሉ፣ እነ ተጉ አሉ። የሚገቡ ከሆነ አስገባቸው። የተቀናጀ ሀሳብ ካለ አንድ ላይ ላልከው ለምሳሌ ሰብሰብ ብሎ አንድ ነገር ለማድረግም የተቀናጀ ሀሳብ ቢኖር ጥሩ ነው። እንደዚህ ነው፣ እንደዚህ እናርግ፣ ምን እናርግ የሚባለው ነገር ላይ deal ብናደርግ ጥሩ ነው። እና ተጉ ቅድም ነበር አይቼዋለሁ። ታፉ ማስገባኝ ታፉ አለች አስገባት። ሳባ ታፉ ሁለት መግባት የሚፈልጉ
ታፉ እስቲ ትላክልኝ። ታፉ እስቲ ታፉ ላኩልኝ እስቲ ስለማላቃቸው ነው እኔ።
ይሰማል? ተገኝ ይሰማል። ቅድም እኮ የታገትክ ነው የመሰለኝ ቅድም ስትጠፋ ከ live።
ሰማችኋለሁ። ልጆች እየደወሉ ረብሸውኝ ነው። ጂሚ፣ ይሄ ዋይኬ የሚባለው ስም ጸጋው አካል የሚባል ልጅ ነው እና ከዚህ ድራሹን አጥፋው። ባለጌ ልጅ ነው በጣም።
የትኛው ነው? Mention አድርገው።
ይሄ ዋይኬ short እንትን ያለ
Mute አድርጌዋለሁ እኮ አላደረኩትም።
Mute ሳይሆን block አድርገው።
Block ነው መደረግ ያለው።
ይህ ዛፍ ቆራጭ እሱ ነው አንዱ በጥባጭ።
ቆይ መጀመሪያ አሃ፣ አጠፋብኝ። እኔ account ኡን screenshot ላድርግ ነበር። እሺ ቀጥሉ። አሁን ሀሳባችንን በደንብ የገባችሁ ይመስለኛል። እሺ ተጉዬ ቀጥል።
ጂሚ by the way ያው በጣም አሁን ላይ እንትን ላደረስን ሄደው እነሱ በአካል ያደረሱ ናቸው የሆነውን ነገር ኔትወርክ አስቸጋሪ ነው መሰለኝ።
አዎ፣ ትንሽ ይቆራረጣል።
ቆይ ትንሽ
የተገኝ ያው ምንድነው አሁን ባነሳው ሀሳብ ላይ ያው ምንድነው ነገ የሚደረገው እንትን ላይ እንሄዳለን፣ ሁላችንም እንሄዳለን።
ሲገባ
ከ100 ባናንስ ጥሩ ነው። ከ100 ባናንስ ጥሩ ነው። ተሰብስበን ሞጆ ስንት ሰዓት ላይ እንደምንገናኝ ተነጋግረን ሁላችንም እዛው መገናኘት እንችላለን። ካልሆነም ከዚህ እሱ ጋር ሄደን እንዳልከው ያልከውን ተግባር ብናደርግ መልካም።
ታፉ welcome፣ ፓስተር ቲቶ፣ ኤሊያና ሁላችሁም welcome ብያለሁ። Tap tap ግን እያደረጋችሁ አይደለም። ደበራችሁ? እንዲ ሀሳባችን አልተዋጠላችሁ? Tap tap እያደረጋችሁ ዋጥላችሁ።
እንዴት ናችሁ?
ኧረ እናደርጋለን። Tap tap እናደርጋለን።
እንዴት ናችሁ? ተጉዬ፣ ተስፉዬ፣ አንተ የተባረክ፣ እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ ሰሞኑን የቲክቶክ ደንበኛችሁ ነኝ እንዳሰለችኝ አቤላ እስኪወጣ ድረስ ቲክቶክን ተያይዘነዋል። እንግዲህ የእውነት ነገ እኔ ራሴ እንጃ ብመጣ ደስ ይለኛል። መምጣት የሚቻል ቢሆን አብሬያችሁ ብዬ ብጮህ በጣም ነው ደስ የሚለኝ። ግን ማድረግ ያለብኝ ነገር ካለ በአንድ መኪና የምትሄዱ ከሆነ at least financial support ለማድረግ እዚህ ጋር አለሁኝ። በእውነት እኔ እንኳን አካሌ ባይሄድ ገንዘቤ ሄዶ አቤላን እንዴት እንደምወደው እንደማከብረው ከዛ በላይ ደግሞ ጌታን ስለምወደው፣ ምክንያቱም አቤል ለተናገራቸው personal ንግግር አይደለም በዚህ ሰዓት ዋጋ እየከፈለ ያለው፣ by the way ቀጥታ ሀሰተኛ ነቢያት ብሎ በሰራው ነገር ነው። ሀሰተኛ ነቢያት ዛሬ አቤል ቢታሰር ነገ እኛ እጅ ደግሞ ብዙ መረጃ አለ። እንቀጥላለን፣ በጣም እንቀጥላለን። እና ቅድም ድምፁን ለመስማት እድል አግኝቼ ነበረ። እግዚአብሔር ይመስገን። በእውነት ተባረኩ። ማህዬንም አበርቷት አለን ከጎን፣ ምንም አይሆንም፣ ይመጣል፣ ይቀጥላል። በእጥፍ ደግሞ እንቀጥላለን። በጣም ጨካኝ መሆናቸውን ከኔ በላይ የሚያውቅ ማንም የለም። በእውነት እኔ እጃቸውን አውቃለሁ የት ድረስ እንደሚሄድ። መስዋዕት ከሆኑ ቤተሰብ መካከል አንዷ ነኝ በእነዚህ ሀሰተኛ ነቢያቶች እና በዛም case ነው ከአቤላ ጋር የዛሬ 2 ዓመት ከምናምን የተገናኘ ነው። እንቀጥላለን። መቼም ወደ አንልም። ነገ የምትሄዱ ከሆነ ጅምዬ በውስጥ ወይ ተጉዬ ያንዳችሁ ወይ ደግሞ በማሪታ በኩል ማድረግ ያለብኝን ነገር አደርጋለሁ። ግን አብሬያችሁ አለሁኝ። በእውነት በጣም ነው የምወዳችሁ። ጌታ ደግሞ ከታች ያላችሁ ሁሉ እግዚአብሔር ሁላችሁንም ነው የሚወደው። By the way በጣም እግዚአብሔር ሁላችሁንም ይወዳል።
አቤል የኛ ጀግና ደግሞ ያውቃል። እግዚአብሔር ለልጆቹ አስቀድሞ ሁሉን ሳያደርግ ሳያማክር የሚመጣበት ነገር የለም። ቀድሞት prepare ስላደረገው፣ ቀድሞ እንደዚህ smart ስለሆነ ጌታ ስለ አቤል ራሱ ጌታ ይባረክ። እኔ ተደንቄበታለሁና ተባረኩ። ቀጥሎ አለሁኝ።
እሺ፣ ማሂ ገብታ ነበረ። የአቤል አቡና ባለቤት connection አስወጣት። ማሂ ግቢ፣ እሺ ተመልሰሽ ነይና ግቢ፣ ችግር የለውም። ማሂ ግቢ፣ የኔ እናት አንቺ ነሽ መግባት ያለብሽ። At least እኛ ድምፁን ሰምተናል። የሚገርማችሁ ግን ምን እንደሆነ ልንገራችሁ። ጌታን ሰው ታስሮ እንደዚህ ድፍረት ጌታ እንዴ በማን እንደታሰረ እንኳን የማያውቅ ሰው እንደዚህ በልበ ሙሉነት ይርጥፋ እባክህ የሚል አይነት ሰው ሆኖ ሳየው በጣም እኔ ይገርሙኛል። እና የእውነት ለእውነት የቆመ ሰው እንደሆነ አይኑን አይታችሁ ትረዳላችሁ። የእውነቴን ነው የምላችሁ። ሰው እኔ ብዙ ታስረው ልንጠይቃቸው ሄደን የተንቀጠቀጡ ሰዎች ነው የገጠሙን። እየሳቀ ምናምን እንዴ መጣ እንዴ እያለ መጣችሁ እንዴ እያለ ሰላም የሚላችሁ ሰው፣ ፍራቻ የሚባል ነገር የለም። እውነትን ያዙ። ለዛ ነው ብዙዎቻችሁ ብቅብቅ የምትሉት። እውነትን መያዝ ያዋጣል። እውነት ከሌላችሁ በጣም አስቸጋሪ ነው። በነገራችን ፈሪ ነው የምትሆኑት፣ የማንም መጫወቻ ነው የምትሆኑት። ስለዚህ አንደኛ የቀረበለት እንትን ስላለ የሆነ እንግዲህ የሚፈታው ይቅርታ ከጠየቀ ነው አይነት ነገር ስላለ ማን ደፍሮ ይቅርታ ሄደ ጠይቅ ናና ይቅርታ ጠይቅ ብሎ እንግዲህ ወደዚያ አካባቢ ቀርቦ ማን እንደሚል እናያለን አብረን ሄደን። ስለዚህ ማድረግ ያለብን አንደኛ እሱ ነው። ይቅርታ ቻርጅ እየጨረሰች አስቸግራኝ ነው። እሺ፣ ስለዚህ እኔ ተጉ ይሰማል።
ተጉ ኔትወርክ ቀይ አብርቷል። የተጉ ኔትወርክ ቀይ አብርቷል። ወይኖ የሚል አለ። ወይኖ አንድ ቁጥር ጻፊልን እስቲ። ሌሎችም አሉ። ታፉ ታፉ።
ወይ እሺ፣ ሁሌም ከአቡና ጎን ነን። አቡናን by the way አብሬው መሆነው እውነት ስላለው ነው። አቡና ተሳዳቢ ሆኖ አይደለም አብሬው የሆንኩት። አቡና ለእውነት ስለቆመ ሁል ጊዜ ከጎኑ ሆናለሁ። አንድ ሰው ከጎኑ የሚሆን ካለ እኔ ነኝ የምሆነው። አብሬው የምቆመው እኔ ነኝ። አንድ ሰው አንድ ቢቀር እኔ ነኝ የምቀረው። ሁሌም ነው የምለው። 3 ዓመት ምናምን ይሆናል ሳቀው አቡና። ሁሌም አብሬው ቆማለሁኝ። ዛሬም አብሬው ቆማለሁ። ወንበዴዎችን የተቃወመው፣ ሌቦችን የተቃወመው፣ ለህዝቡ አትበሉ አትሰረቁ አለ እንጂ በግል personal life ኣቸውን አልተሳደበም። Personal life ኣቸውን አልነካም። አቡና በአባቴ ስም አትነግዱ አለ። በአባቴ ስም አታጭበርብሩ አለ። ይህንን ነው ያለው አቡና። ይህንን በማለቱ አፍናችሁ ወሰዳችሁት። By the way ይጨምርበታል እንጂ አቡና ከዛ ሲወጣ አይቀንስም። እንዲሁ ነው የደከማችሁት። ለዚህ እውነት ቆርጦ ነው የወጣው። በቃ እስከ ሞት ብሎ ነው የወጣው። በምንም ልትመልሱት አትችሉም። እውነተኞች ብትሆኑ እናንተ አጭበርባሪዎች ባትሆኑ፣ ሌባ ባትሆን ኖሮ አቡናን አታሳፍነውም ነበር። በቃ ሌባ ስለሆንክ ሌብነት ስለተነካ ብቻ ነው ይህንን እያደረክ ያለው። አሁንም እንጠይቃለን፣ አቡናን ልቀቁት። ገቢ የሚባሉ ሰውዬ እኔ አላቅም፣ ነብይ ነው ምናምንም አልለው። ነብይ እንዲህ አይነት ነብይ የለም። ሌባ ስለሆነ ነው፣ አፋኝ ስለሆነ ነው፣ ማፊያ ስለሆነ ነው። ልቀቀው፣ ልቀቀው። አንተ ቤትህ ልጆችን አቅፈ እየተኛህ ነው። ልቀቀው፣ ልቀቀው። የልጆች አባት ነው። ሚስቱ መታ እግርህ ላይ እንድትወድቅ ነው የፈለግከው፣ እንድትለምንህ ነው የፈለግከው አይደል? አንተ የትኛውን ወንጌል ነው ቆመህ አሁን የምትሰብከው? እሁድ እኔ እዛ ምድር ብኖር በርህ ላይ ነበረ የምመጣው። ብትገለኝ እንኳን ምንም አይመስለኝም ነበረ። ከልቤ ነው የምናገረው። ወንጌል ነው የምትሰብከው። እሁድ ምን ብለን የሰበከው? የሚወቅስ ምንም የለም። ይሄ መንፈስ ቅዱስ እያል ከአገር ያለ አይወቅስም። ይሄ መንፈስ ቅዱስ ተው ጠላትህን እንኳን ውደድ አይልህም፣ ይቅር በል አይልህም፣ ምህረት አድርግ አይልህም። የሰበከው ወንጌል ምን ወንጌል ነው እየሰበክ ያለኸው?
እውነተኛ ነብዮች ሲታሰሩ ሲዋረዱ ነው ያየነው እንጂ ሲያስሩ አላየንም። የእግዚአብሔር ነብዮች እንደዚህ አይደሉም። ስለዚህ አቡናን ልቀቀው፣ አቡናን ልቀቀው። ስንት ጉድ ያለባችሁ ጉዳችሁን ተሸክማችሁ የእናንተን ጉድ እኮ አደባባይ አላወጣውም። ህዝቡን አትብሉት፣ በእግዚአብሔር ስም አትነግዱ አላችሁ እንጂ ጉዳችሁን እኮ አላወጣውም እሱ። ስለዚህ ጋቢ የሚባሉ ሰውዬ ልቀቀው የምትባል ሰውዬ፣ ለነገሩ የሆነ ጎረምሳ ነው መሰለኝ፣ ልቀቀው አቡናን። አቡናን ልቀቀው። ካሰርክበት ሞጆ ከሚባል ከተማ ወስደ ጥለከዋል። 3 ቀን ቤት ካሳደርከው በኋላ ባዘጋጀኸው እስር ቤት ካስቀመጥከው በኋላ እንደገና ሞጆ ወስደ ጥለከዋል። ስለዚህ አቡናን ልቀቀው፣ ልጆቹ ይፈልጉታል። አቡናን ልቀቀው። አሁንም እጮኻለሁ፣ ልቀቀው። ራሱን የሚጠራ ሰውዬ ነው ያፈነው አቡና፣ መንግስት አይደለም። መንግስትን አልነካም አቡና። በመንግስት ስም አትነግዱ ነው ያላቸው፣ በእግዚአብሔር ስም። ስለዚህ አቡናን ልቀቀው። ጋቢ የምትባል ሰውዬ ነብይ ነኝ ብለህ ራስህን የጠራ ሰውዬ አቡናን ልቀቀው። ፍትህ እንጠይቃለን ለአቡና። የኢትዮጵያ መንግስት እንዲሰማን፣ ፖሊስ እንዲሰማን እንፈልጋለን። አቃቢ ህግ፣ ማንም አላቅም ምን ተብለው እንደሚጠሩ ግን እንድትሰሙን እንፈልጋለን። አቡናን አስለቅቁልን። ፍትህ ለአቡና እንጠይቃለን። መንግስት ባለበት ሀገር ግብሩን ከፍሎ የሚኖር ልጅ፣ መንግስትን ያልነካ፣ የምንም ፖለቲካ አባል ያልሆነ፣ ወንጌልን ብቻ defend የሚያደርግ ወንድሜ ነው። ስለዚህ አቡናን ፍቱት፣ እንድታስፈታልን መንግስት እንጠይቃለን። የአዲስ አበባ ከተማ መስተዳድር እንጠይቃለን፣ አቡና እንዲያስፈቱልን። ወይዘሮ አዳነች አቤቤ እንዲሰሙን እንጠይቃለን። ከአዲስ አበባ ነው ታፍኖ የተወሰደው። ስለዚህ እንድሰሙን እንዲሰሙን እንጠይቆታለን። አዲስ አበባ ከተማ ውስጥ የሚኖርን ልጅ ነው ወስደው ሞጆ የጣሉት። ስለዚህ እንዲሰሙን እንጠይቆታለን። የተከበሩ አዳነች አቤቤ እንዲሰሙን እንጠይቆታለን። ለፍትህ ከቆማችሁ ስሙን፣ ለህዝብ ከቆማችሁ ስሙን። ሁለት ህፃናት ልጆቹን ትቶ ነው የሄደው። ለቤቱ ያለው እሱ ብቻ ነው። ቤቱን የሚያስተዳድረው እሱ ነው። ስለዚህ ልቀቁት፣ እንድታስለቅቁልን እንጠይቃለን። የትም ቤት እየገባው ጮኻለሁ፣ ፍትህ ለአቡና እያልኩኝ። አመሰግናለሁ ጂሚ።
እሺ ታፉዬ፣ we feel you። እንግዲህ በደንብ ነው የምንረዳሽ። የሚያስጨው ነገር ስለሆነ ነው የጮኽሽው። ዋይኬ የሚለውን ተውት፣ በቃ ምንም አትጨነቁሽ። ብዙም ለክፍታፎች መልስ አትስጡ። ይክፈቱ አፋቸውን፣ አፍ መክፈት ስራቸው ነው። ታፉዬ ተባረኪ፣ ተባረኪ የኔ እናት። ፓስተር ቲቶ welcome። እስቲ ቀጥል አንተ ደግሞ። Share አድርጉ፣ tap tap አድርጉ። ማንም አያስቆምም ስለሆነ ይሄ live ማለት ነው። Tap tap አድርጉ። አንዳንድ የእሱ ቀለብተኞች ትላንትና ሄጄ ሳገኘው ያየዋቸው እዚህ ውስጥ እያየዋቸው ስለሆነ በደንብ ይስሙ፣ በደንብ ስሙ። ትላንትና ስዝቶ የነበራችሁ በደንብ እንድሰሙ ስለፈልግ ነው። በደንብ share አድርጉላቸው። ፓስተር ይቀጥል።
እሺ፣ ጸጋና ሰላም ይብዛላችሁ። ተባረኩ ሁላችሁም፣ እግዚአብሔር ያክብራችሁ። ያው እንደዚህ አይነት ነገር ላይ ብዙ አይደለሁም፣ ለመጀመሪያ ነው የመጣሁት። ግን አቤልን ያው ስለማቀው በአገልግሎቱ የሚያደርጋቸው ነገሮች ስለማቀው ነው። በእርግጥ እንደሰማሁኝ ተጉ ጋ ደውያለሁኝ። እንዳየሁት የተለቀቀውን ነገር እንዳየው እሱ የጻፈውን post ያደረገውን አየው፣ የአማንንም አየውና ወዲያው ነው ለተጉ የደወልኩለት። ያለውን ነገር በተወሰነ መልኩ አጫውቶኛል። እንግዲህ አሁን ያለበትንም ሁኔታ አላወቅኩም ነበር እኔም በራሴ ነገር ላይ ስለሆንኩ። ስለዚህ አሁን ያው ያለውን ነገርም በትክክል በግልጽ ያለበት ቦታ ታውቋል። Already ማለት አንዳንድ ጊዜ እግዜር ወንበዴ ወንበዴውን ነው የቀየረው። በትክክል የቀየራቸው ሰዎች በአብዛኛው ከደህና ቦታ የመጡ አይደሉም። እግዚአብሔር ቀይሯቸው ሲቀየሩ ቅድም ወንድሜ ሲናገር ነበር ጂሚ፣ እና እስር ቤት እንደው ይህን ያህል እንትን አይደለም። አቤል ያልፈራው reality ስለሆነ መጽሐፍ ቅዱስ አንድ እውነት ነው የሚናገረው። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። አባቶቻችን ከዚህ ባለፈ መንገድ አልፈዋል። አዎ የወሰዱበት መንገድ ልክ አይደለም። Of course ግን ከምንም በላይ ደግሞ እውነትን ስለያዘ እውነት ያለው ሰው ሁሌ ያበራል። ለዛ ነው ምንም ነገር እንደተወሰደበት ምንም ነገር እንደሆነ አስቦ ወይም ደግሞ calculate ሰርቶ አይደለም እስር ቤትም ሄዳችሁ ስትጠይቁት፣ ለምን እውነት ያለው ሰው ሁል ጊዜ ያበራል። በቃ ነገ ሊገጥመው የሚችለው ነገን አያውቀውም። የሚያውቀው ነገም ዛሬም ትላንትም ወደፊትም ኢየሱስን ነው። ኢየሱስ ላይ የቆመ ሰው ሁል ጊዜ ፍርሃት የሚባለውን ነገር አይዘውም። ወታደር ቤት ስትሄዱ አንድ ሚንስ ቤት የሚሰጥ ነገር አለ። ምግብ የሚበላበት ቦታ "Eat today, die tomorrow" የሚል ሰሃኑ ላይ ይጻፋል እና ሞትን አብሮ ነው የሚበሉት። ስለዚህ ውትድርና ዓለም የሚገቡ ሰዎች ደፋሮች የሚሆኑት አእምሯቸው ላይ የሚሰራ ስራ ነው እና ምግብ ቤት ሲሄዱ ዛሬ ብላ ነገ ትሞታለህ። ስለዚህ እንደ በጎ ወታደር ሆነህ አብረህ መከራን ተቀበል ብሎ ጳውሎስ ለጢሞቴዎስ ለልጁ ሲናገር አብረኸኝ መከራን ተቀበል ነው ያለው። ጳውሎስ ጋር ያለው መርህ መከራን ተቀበል ስለምን? ስለ እውነት ነው። ስለዚህ አሁን አቤልንም የወሰዱት ሰዎች አሁን ያለው ነገር አቤል ጋር ጥሩ ነው። እኔ አሁንም የምለው አቤል ጋር ጥሩ ነው። እንዲህ የሚያደርጉ ሰዎች already የከሸፉ ሰዎች ናቸው፣ የተሸነፉ ሰዎች ናቸው። መሸነፍ ነው ይህንን የሚያደርገው እንጂ አሸናፊነት ይህን አያደርግም። አሸናፊነት ያለው reality ጋር ብቻ ስለሆነ ማለት ነው። ስለዚህ እግዚአብሔር ብዙ ወንበዴዎችን ቀይሮ ነው ዛሬ ወንጌል በአደባባይ እንዲህ እንዲደርስ በእንዲህ አይነት ሁኔታ ትክክለኛ የወንጌል ሰዎች ስላደረሱንም ነው እዚህ ጋር የደረሰው እና ብዬዋለሁ። ለተጉም አድርገውታል። Of course የሆነ ቦታ ላይ ያደርጉታል። ቶሎም እስር ቤት እንትን ላይሉት ይችላሉ። የሆነ ነገር ሊያደርጉት ይችላሉ። ወንድ ልጅ ነው ግን ከዛ በኋላ ህዝብ አለ ብዬዋለሁ። ትውልድ አለ፣ ህዝብ አለ። ነገሮችን ሊያስኬድ የሚችል፣ ነገሮችን ወደ እውነት የሚያመጣ፣ ነገሮችን ወደ አደባባይ የሚያወጣ እውነት አለ፣ ህዝብ አለ፣ ትውልድ አለ ብያለሁ። ስለዚህ ማናችንም በእንደዚህ አይነት ህይወት ውስጥ ነገ ልናልፍ እንችላለን። ስለዚህ ሌሎች አቡናዎችም እንዳሉ አሁን ይሄ team እያሳየ ሌሎች አቡናዎች አሉ። አንድ አቡና ባይኖር ሌሎች ብዙ የሚፈሉ አቡናዎች አሉ። እውነትን የያዙ፣ የተሰወሩ፣ አደባባይ የማያውቃቸው፣ እግዚአብሔር season ሊሰጣቸው የተዘጋጁ፣ እየተቀሰቀሱም ያሉ፣ በወንጌል እውነት የታጠቁ፣ በእውነት ሕግን ጠንቅቀው የሚያውቁ፣ ስተትና ልክን የሚያውቁ፣ የ somebody ልክ ሳይሆን ልክ የመጽሐፉ ልክ ይዘው የሚወጡ፣ ለየትኛውም ነገር ድላቸውና አሸናፊነታቸው ከወንጌል ጋር ብቻ የተቆራኘ real ብዙ የወንጌል ጀግና አርበኞች አቡናዎች አሉ። እንዴት እንደሚገነፍሉ እንዴት እንደሚወጡ አይታወቅም። ይሄ ፖለቲካ አይደለም፣ ወንጌል ነው። ስለዚህ ወንጌል የራሱ መልክ፣ የራሱ ቅርጽ፣ የራሱ አካሄድ አለው። ስለዚህ መጽሐፍ ቅዱስ ምን ይላል? እንደ ጥበበኞች እንጂ ጥበብ እንደጎደላቸው ሰዎች አትሁኑ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ እንደሚል፣ እንደ ጥበበኞች ግን በሳል ሰዎች ይኖራሉ። ነገም ወደዛ በሚኬድበት ጊዜ የሚኬድበትን መንፈስ የሚኬድበትን ዓላማ ይታወቃል። አሁን ጦርነቱ ከዚህ ከጨለማ ዓለም ገዢዎች ጋር እሱ ያሰለፋቸው በወንጌል ስም ያሉ ለትውልድ እንቅፋት የሆኑ የጀርባ ምንድን ነው የሚባሉ አሉ እና ጀርባ ላይ ያለን ነገር ቶሎ አታገኘውም። ያገኘኸው ቀን ግን already ምን እንደምታደርግ ታውቃለህ። ስለዚህ አሁንም ፍትህ ለዚህ ሰው እንዲሆን ይታወቃል። ድሮ እኔ በተለያየ መንገድ ከሰው ጋር ስጣላ ያስሩኝ ነበር፣ እታሰር ነበር። ሆን ብለው ጠብቀው የሚያስሩኝ ዓርብ ዕለት ነው። ቅዳሜና እሑድ አገልግለው ያው በዛኛው ቤት በነበርኩ ጊዜ ሰኞ ዕለት ዋስ አምጣ ይሉኛል።
አገልግሎቱን ታውቃላችሁ። ይሄኛው አይደለም በዛኛው ያ ተጉ ያውቀዋል። ሀገራችንን አንድ ሀገር ነው ያለነው ተወለድነው እና ቅዳሜና እሑድ በደንብ ነው የሚያገለግሉኝ። ከዛ ሰኞ ዕለት እንትን ወላጅ አምጣ ማለት ያህል ዋስ አምጥተህ ውጣ ምናምን ነገር ይለዋል እና አልወጣም ሁሉ ብዬ አውቃለሁ። ከነ ፌስታሌ ውጭ ሁሉ አውጥተው ጎትተው ተቀብለው ውጭ ላይ ሁሉ ጥለውኝ አውቃለሁ። አልሄድም ብዬ ግቢ ውስጥ ቁጭ ብዬ ማለት አልሄድም፣ በቃ አልሄድም። በምን ምክንያት አሰራችሁኝ? በምን ምክንያት ለቀቃችሁኝ? ህግ ከውሃ የቀጠነ ነው ወገኖቼ። አሳሪውም ታሳሪውም የሚጠየቁበት አግባብ ህግ ነው። እመኑኝ፣ ግድ የለም ኢትዮጵያ ውስጥ ህግ የለም አትበል። ህግ ይኖራል፣ አለ፣ ከውሃም የቀጠነ ነው። ስለዚህ የሚኬድበትን መንገድ፣ የሚኬድበትን ጥበብ፣ የሚኬድበትን ብስለት በደንብ በደንብ ልንረዳውና ልናስተውለው ልንሄድ ይገባል ብዬ አስባለሁ። ከዛ ውጪ ግን ይሄ ሰው ገና ይቀጥላል። Of course ቅድም እንደተባለ family ውን support መደረግ በሚገባው ጉዳይ ላይ support መደረግ አለበት። አንዱ የወንጌል challenge ነው። ይወጣል። ሲወጣ ደግሞ በተሻለ መንፈስ በተሻለ ቅባት። በነገራችን ላይ በወንጌል ጳውሎስ ሲታሰር ሰው አቧራውን አራግፎ ተነስቶ ይሰብካል። ገደል ነው ብለው ሲሉ ብድግ ይልና ሄዶ የሆነ ከተማ ላይ ወንጌል እየሰበከ ነው ያለው እና ስለዚህ አመፀኞች አንዳንድ ጊዜ ምን አይነት ሰዎች አሉ መሰሏችሁ? ይሄ የበዓል ነቢያቶች አሉ፣ የኤልዛቤል ነቢያቶች አሉ እና እነዚህም በፍሬዎቻቸው ነው የምናውቃቸው። የኤልዛቤል ነቢያቶች የሚባሉ አሉ። የእግዚአብሔርን ነቢያቶች የሚያስገድሉ አሉ። መድረክ ያላቸው፣ ፕሮግራም ያላቸው፣ አዳራሽ ያላቸው፣ መስቀል የሰቀሉ በትክክል የሚታዩ አሉ። Future ወደፊትም ይኖራሉ አሉ። ነገር ግን ማንነታቸው እንደፈጣን ሎተሪ ሲፋቅ የኤልዛቤል መልእክተኞች ናቸው። ምክንያቱም ሀሳብ በየትኛውም ሀገር ሀሳብ ይተቻል፣ ልምምድ ይተቻል፣ ይለያል። እውነት ያለው ሰው ይመለሳል። በየትኛውም አቅጣጫ ሰውየው ሊመከርም or ይሄንን አስተካክል ሊባል ይገባል። አሁን ሀሳብንና identity ን አብሮ ጨፍልቆ መተንፈሻን አስቆማለሁ ማለት በወንጌል ባህሪ አልተቻለምም፣ አይቻልም፣ ወደፊትም አይቻልም። ስለዚህ ሐሰተኞች ይኖራሉ። ህዝቡን ደግሞ ከዛ ውስጥ ለመታደግ ደግሞ ጤናማ የሆነ የወንጌል አርበኞች አሉ። አቡና ብቻ አይደለም እኔ የምለው ለሌሎች አቡናዎች ገና የሚነሱ አቡናዎች አሉ። የተሰወሩ አቡናዎች አሉ። ድንገት የሚወጡ አቡናዎች አሉ። ትውልድን የሚያስመልጡ አቡናዎች አሉ። ስለዚህ ያንንም ጭምር እያሰብን ለነገም ጭምር እያሰብን በእንዲህ አይነት መንገድ ነገሮችን ራሳችንን control አድርገን ከ emotional ም ባሻገር በበሰለ ሀሳብ እንድንሄድ ይህንን ለማለት ነው የምፈልገው። ወንጌል ይቀጥላል። አቡናም ይፈታል። ብዙ አቡናዎች ደግሞ ይወለዳሉ። በዚህ አጋጣሚ ነው የሚወለዱትና ተባረኩልኝ። ጌታ ይባርካችሁ።
Thank you. Thank you ፓስተር። ከስርም comment ላይ ያሉት እንዳሉት አሁን እንግዲህ ስንት ቀናት እየተቆጠሩ ነው። እዛ ውስጥ ነው ያለው። እርግጥ እውነት ለመናገር ከትላንት ወዲያ ወንድማችን ማለት ነው። ምክንያቱም at least ባለቤቱን አይቷቷል፣ ደህና ናቸው፣ at least ይረጋጋል። ግን ደግሞ እኛ የምንረጋጋው justice እንዲመጣ ስናደርግ ነው። ስለዚህ እንዴት እናድርግ የሚለው ነገር ላይ እኛ ደግሞ እንወያይ። በቃ ስላችሁ ቢፈታም ባይፈታም by the way የሚቆም ነገር አይደለም። ስለዚህ እንዴት እናድርግ፣ እንዴት መሄድ አለበት ይሄ ነገር፣ አካሄዱን እንዴት እናድርግ፣ እሱ ላይ በደንብ እነ ኤርሚም እነ ወይም እነ ኤሊያና ሁላችንም እነ ተስፋም እነ ፍቃዱም ጀርሚም መጥተዋል። ሀሳብ እንሰጥና አሁን ከዚህ በኋላ አካሄዳችን እንዴት ማድረግ አለብን፣ እንዴት በምን መልኩ live ላይ ቁጭ ብለን አሁን እነዚህ ሰዎች እኮ እንዲህ ናቸው እንዲህ ናቸው ማለት by the way ይሄን ያህል እነሱ ምናቸውም ነው ምናቸውም እነሱ ስንት ነውራቸው እኮ።